Thank you ልዕልና። ማይኩ አለ?
አለው አለው ቴዲ አለው። እኔ አንድ ደስ የምትለኝ የትግርኛ አባባል አለች። ዝብኢሲ ኣብ ዘይፈልጦ ዓዲ ከይዱሲ ቆርበት ኣንጽፉለይ ይብል ይላል። በአማርኛ ምን ማለት ነው?
ጅብ በማያውቁት ሀገር ሄዶ ቆርበት ያንጥፉልኝ ይላሉ።
Exactly። እና አንዳንድ ሰዎች የማናቃችሁ ይመስል ቀኑን ሙሉ አመቱን ሙሉ በየቦታው ኤርትራን demonize ስታደርጉ፣ ስለ ኤርትራ በቃ ያለ የሌለ ታሪክ እንትን ትሉና እንደዚህ በቃ ሰው ፊት መታችሁ ሰው ሰው ለመሽተት ስትሞክሩ እንትን ወይ መጀመሪያም ሰው መሆን ነው፣ አለበለዛም ደግሞ በቃ እንደጀመራችሁት ጅብ ሆኖ መጨረስ ነው። ማስመሰል አያስፈልግም። እኛ ደግሞ ለምትሉት ለእያንዳንዷ ነገር እኛ በአጋጣሚ ሆኖ አዲስ አበባ ተወልደን ስላደግን mentality ያችሁን ስለምናውቀው ያ ነገር sabotage ኣችሁ፣ ተንኮላችሁ፣ ምናምናችሁ እዚህ ጋር መተን እኛ debunk ነው የምናደርጋችሁ። It's like እንትን አታድርጉት። የተደፈርኩ ትልቅ ትልቅ አትጫወቱ። ኤርትራ size ዋ small ነው። ህዝብ ብዛታችን ትንሽ ነው። GDP ያችን ትንሽ ነው። It's okay። ለእኛ እኮ it's okay። We love Eritrea። ኤሪትሪያ በቃ ድሃም ሆና እንወዳታለን። Sorry፣ የማንወደው ግን የእናንተ የጠብ አጫሪነት በቃ ይሄ የእናንተ አጉራ ዘለል ባህሪያችሁ አይስማማንም ነው። ከዛ በተረፈ ግን ከወሬ ባለፈ ወደ ሌላ መንገድ ልትመጡ የምታስቡ ከሆነ it's okay፣ ለእሱም ደግሞ ዝግጁ ነን። በተረፈ ግን ይሄ በየቦታው ያለፈው አንድ ዓመት specially ደግሞ ይሄ National Endowment for Democracy የሚባለው፣ NED የሚባለው organization በ USAID ውስጥ የነበረ እንደ ኤርትራና እንደ ኪዩባ እንደነ ቬኔዙዌላ የመሳሰሉ ሀገሮችን demonize ያደርግ የነበረ፣ ለሱ ባጀት የሚሰጥ፣ እነዚህን ሀገሮች ደግሞ ከፍተኛ የሆነ የስም ማጥፋት ማጠልሸት ያደርጉ የነበሩ ሰዎች እንደነ ማርቲን ፕላውት፣ እንደነ ቲጄ ቦርን ነው ምናምን የሚባሉ፣ እንደነ ረሺድ የሚባሉ ሰዎች ዛሬ ላይ ይሄ NED ዶናልድ ትራምፕ መጥቶ ካፈራረሰው በኋላ፣ ባጀቱ ከቆመ በኋላ ብልጽግና እዚህ ውስጥ አሁን ያላችሁ ሰዎች ትልቅ ትልቅ ራሳችሁን ትልቅ አድርጋችሁ መታየት የምትፈልጉና በየቤቱ እየተሽከረከራችሁ እንደዚህ የማጠልሸት ስራ የያዛችሁ ሰዎች ለነ ማርቲን ፕላውት ይከፈል የነበረውን ገንዘብ ወደ እናንተ አዙሮታል። Because እነ ማርቲን ፕላውት ከስራ ውጭ ናቸው። NED ከጥቅም ውጭ ሆኗል። So እናንተ ለምታደርጉት ነገር debunk እናደርጋለን። እውቀቱ ኖሯችሁ ሳይሆን politically በስላችሁም ሳይሆን እኔ I wonder አሁን እንደ መሐመድ ካሉ ኢትዮጵያኖች ጋር መነጋገር እችላለሁ። አንዳንድ ሰዎች ባህር የሚባል አንድ ሀገር የራሷ የሆነ ባህር የላትም ይላል። ኤርትራ ከ1400 ኪሎ ሜትር በላይ የባህር ክልል ያላት ሀገር ነች። የባህር የሚባል ነገር የለም ካለ ከኤርትራ ጋር ሰጣ ገባ አያስፈልግህም። ባህር የለም ብለህ ናና በቃ እኮ መጠቀም እኮ ነው። ባህር የሚባል ነገር የለም ማለት እንደዛ አንተ በምትለው አይነት አወራር አይደለም። እያንዳንዱ coastal area ላይ ያሉ ሀገሮች የራሳቸው የሆነ ክልል አላቸው። በመሀል ደግሞ የ free access አለ። በዛ ላይ መተህ መሄድ ትችላለህ። ባህር አለን እያሉ ሲያወሩ በጣም ያሳፍራል የምትለው ግን ስላለን ነው፣ ስላለን ነው እየለመንከን ያለው። እና እንደዚህ በማጭበርበር አይነት ቃላት ይሄ ነው እንግዲህ ያለ አሁን የብልጽግና አንዱ ትልቁ ብልግና እንደዚህ አይነት አጭበርባሪ ሰዎችን በየሜዳው ለኮ እንደዚህ አይነት toxic የሆነ word ኦችንና የሐሰት ተስፋ እየሰጡ እንትን ማለት ነው። ኢኮኖሚያችን ምናምን ይላል። እስቲ እንደው እኔ ካለችኝ ጊዜ እንደው World Bank ን ለ30 ዓመታት ያህል ይመራ የነበረ ሰውዬ በአሁኑ ሰዓት ላይ የኢትዮጵያ ኢኮኖሚ ምን አይነት situation ውስጥ እንዳለ በባለ ሙያ አይን ነው፣ በካድሬ አይን ሳይሆን በባለ ሙያ አይን እስቲ።
አሳ ጎርጓሪ ዘንብ አወጣ፣ የሰው ፈላጊ ራሱን አጣ እንዲሉ አብይ አህመድ አሰብን ለመንጠቅ ሲል የ4 ኪሎ ስልጣኑን እንዳይነጠቅ ማመዛዘን ይጠይቃል። የተነሳን ጉዳይ ሰፋ አድርጎ ለመመለከት እንዲያመች ሁለት ጥያቄዎችን ላንሳ። የመጀመሪያው፣ አብይ አህመድ ከኤርትራ ጋር ላሰበው ጦርነት ከፍተኛ የፖለቲካና ኢኮኖሚ ቀውስ ውስጥ እያለ ወጪውን እንዴት ይችለዋል? ማንስ ይሸፍንለታል? ሁለት ኢትዮጵያ አሁን ያለችበት የኢኮኖሚ ቁመና ምን ይመስላል ለሚለው፣ አንደኛ የ IMF የማስታገሻ መድኃኒት በግዴታ ለመዋጥ በተገደደችበትና የ bailout ፕሮግራም እንዳታሰበው አጥጋቢ ውጤት አላሳየም በተባለበት፣ የዶላር ምንዛሪ በባንኩና በጥቁር ገበያ መካከል የ40% ከፍተኛ ክፍተት ባሳየበት፣ የማዳበሪያና የቤንዚን የኤሌክትሪክ ድጎማ እንድታቆም በተገደደችበት፣ ኢኮኖሚያዊ ቀውስ ውስጥ ገብቶ ህዝቡ ከ30% በላይ በደረሰው የዋጋ ግሽበት በተማረረበት፣ የመንግስት ወጪ ለመቀነስ በትምህርትና በጤና ሴክተር በጀት ላይ ከፍተኛ ቅነሳ ባደረገችበት፣ የመንግስት ገቢ ለመጨመር በተለያዩ ንግዶች፣ ህንፃዎችና የተለያዩ ሴክተሮች አዲስ ግብር በጣለችበት፣ የ38 ቢሊዮን የአሜሪካ ዶላር የውጭ ዕዳ ተከማችቶ በዓመት 1.2 ቢሊዮን US ዶላር ብድር መክፈል ባልቻለችበት፣ 33 ሚሊዮን ዩሮ ቦንድ ዕዳ መክፈል አቅቷት በኢትዮጵያ ታሪክ ለመጀመሪያ ጊዜ default ባደረገችበት፣ 20 ሚሊዮን የሚሆን ዜጋ የአሜሪካን የስንዴ እርዳታ ጠባቂ በሆነበት፣ 10 ሚሊዮን ከፍተኛ ድህነትና በረሃብ እየተጠቁ ባሉበት ኢኮኖሚ በዚህ ሁኔታ እያለ አብይ አህመድ እንዴት ጦርነት ይመርጣል? ለሁለተኛው ጥያቄ አብይ አህመድ ጦርነት የሚተነኩሰው የኢትዮጵያን ብሔራዊ
ይቀጥላል ሰውየው በጣም በቃ economist at same time ደግሞ ይቀጥላል። እንደው ምን ያህል ደቂቃ ነው ያለኝ ቴዲ ብትነግረኝ ደስ ይለኛል።
1 ደቂቃ ነው ያለህ።
1 ደቂቃ ነው ያለኝ። Okay, yeah, በጣም ይቀጥለዋልና እንግዲህ ልብ ያለህ ልብ በል ነው። ጦርነት ውስጥ እንኳን ብትገባ እንበልና ጦርነቱንም አሸንፈህ ብታሸንፍ እንኳን ነው የምልህ። ስለ ጦርነቱ በደንብ እነግራችኋለሁኝ ምን አይነት situation ሊፈጠር እንደሚችል። ጦርነቱን እንኳን ብታሸንፍ የአንድ ሉዓላዊ የሆነች ሀገርን ልትቆጣጠር የሚያስችል ምንም አይነት ቁመና የለህም። ምንም አይነት ህግም እንደዚህ አይነት ህግም የለም። አልፎ ተርፎ አሰብንም control ካደረግክ በኋላ የትኛውም የዓለም insurance company ዎች ወደ ኤርትራ አሰብ የሚሄዱ መርከቦችን insured የሚያደርጋቸው የለም። ልትጠቀምበትም አትችልም። So እዚህ ጋር ካድሬዎቹ እንደሚሏችሁ ሳይሆን አሰብን የሚፈልገው የኢትዮጵያ መንግስት ሳይሆን ከታንዛኒያ እስከ Indian Ocean ያለውን coastal area መቆጣጠር የሚፈልግ የነ ቢንዛይድ አሽከር ሆኖ የሚሰራው አብይ ለኢትዮጵያ ሕዝብ እየዋሸው ነው ያለው። ለዛም ደግሞ በከፍተኛ ሁኔታ ኢኮኖሚያ እያሽቆለቆለ የምትሄዷ ስራ ፈት የበዛባት ኢትዮጵያ 2 ሚሊዮን እና 3 ሚሊዮን ወታደሮችንም ቢሆን እማግድልሃለሁ እያለ ቢንዛይድን የሚያባብል የቢንዛይድ አሽከር የሆነው አብይ በአሁኑ ሰዓት ላይ፣ ቅድም ብዙ ነገር ስለተነገረ ነው እንጂ በዚህ ደረጃ ልገልጸው አልፈልግም አብይን። So ያ አይነት situation እየገባችበት ያለችው ዛሬ የኢትዮጵያ ምሁራኖች በከፍተኛ ሁኔታ ተሰብስበው ከዚህ ችግር ውስጥ እንዴት ነው የምንወጣው ብለው እነዚህ ምሁራኖች ተሰብስበው
ደቂቃ አልቋል።
Alright, okay.
Thank you ማይኮ። አያና እየተራመድኩ ስለነበር ነው፣ ፓርክ አድርጌ ወደ ቤት የገባው ስለነበር ነው። መሀል መሀል ላይ ተቆራርጦባችሁ ከሆነ ብዬ ነው። የሚገርም ውይይት ነው። ደስ የሚል ፍጭት ነው። Tap tap ግን ማድረግ
አልተቆራረጠም። ማይኮ ግን ትንሽ ጊዜ በዝቶበት ተጨናነቀ። I think ከተመጠነለት ጊዜ በላይ ወስዶ
አሁን ነው alarm የሞላው።
እንደ ኢሳያስ አፈወርቂ ስለ ሌሎች ሀገሮች ማውራት ጀምሮ ነበር ከሀገር ሳይወጣ። አይተሃል? የሁለተኛውን interview ስለ ውስጣዊ ጉዳይ አወራለሁ ብሎ note ይዤ ነው ያየሁት እና ካይሮ ምን አልቀረውም ታውቃለህ። ጥግ ጥጉን ሞምባሳን ይዞ እኔ እንደውም ለምሳ ቢያቆምልንና የሆነ ቦታ ለሽንት እንኳን ቢያቆምልን ብሎ እየነዳው ነበርና ማይኮም ትንሽ ጨነቀው። በነገራችን ላይ የምታወራው ስታጣ ብቻህን ታወራለህ የሚባል ነገር አለና የመሐመድን ጥያቄ ለመመለስ እገደዳለሁ። Because ምንም ፍሬ ያለው ነገር የሚወራ ነገር እየሰማው አይደለሁም። ያው ይሄ ተኩሶ የማያውቅ ወታደር ድንፋታ ብቻ ነው የምሰማው እና ቅድም ትንሽ ሻል ይላል ብዬ ያሰብኩትም ምን ይላሉ ተረት እንግዲህ ተረት ሁላችንም እየተረትን ስለሆነ እኔ እንኳን ያው በአማርኛው ነው ብለው በ original ኡ እንደ ማይኮ ተርጉሜ በትግርኛ አማርኛ ተረት አልናገርም። ከዝንጀሮ ቆንጆ ምን ይመራርጡ ይባላል። እድሜያቸውን እንደዚሁ አሰላሁት ታውቃለህ። አሁን እነ ማይኮን እነ ማይክንም ቅድም የተናገረው ኤሪም ድምፁ ያስታውቃል። ከ40 ዓመት የሚበልጡ አይመስሉም። እድሜያቸው somewhere around 40 41 አያልፉም። እና የ1998ቱ ጦርነት ሲደረግ እነሱ የ13 ዓመት ልጅ ነው የሚሆኑት ማለት ነው።
13 14 ዓመት። ስለዚህ አልተዋጉም። Indoctrination ብቻ ነው የጠጡት። እና ለዛ ነው I think ጦርነት ያልቀመሰ ወታደር ድንፋታ ድንፋታውን ብቻ ነው፣ ያላየውን ያልተዋጋበት ነው። እና እዚህ መጥተው ትርክት ሰርተው ተዋግቻለሁ እንዲሆኛለሁ ይላሉ። 40 41 ዓመት ቢበዛ 42 ዓመት የሚታወቁም ስለሆኑ 15 ዓመት አይበልጥም ጦርነቱ በነበረ ጊዜ። የ15 ዓመት ልጅ ደግሞ ጦርነት አዋግተው ከሆነ ያው child soldier ኦች ነበሩ ማለት ነው። ስለዚህ training ነው። ሳዋ ተዘግኖ ገብቶ training ጠጥቶ indoctrination ጠጥቶ Stockholm syndrome ያለባቸው ልጆች ነው የማየው። መሬት ላይ ሊደርስ የሚችለውን ነገር ማመዛዘን የማይችሉ። አሁን ቅድም ኤሪ ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ የሆነው ልጅ ደህና አለ ብዬ ከመናገሬ ኩም አደረገኝ። ኩም ያድርገው እንዳለ እርግማን ነው። ምን ይላል? ኢኮኖሚ ባይኖረንም ATM ባይኖረንም ምን ባይኖር እና በምንድን ነው በሾላ ፍሬ ነው የምትዋጋው? ኢኮኖሚ የለም ካልክ አመነ እንግዲህ ምንም የለኝም ብለህ ከዛስ ጉድጓድ ቆፍሬ ያለሁኝ እንዴ 16ኛ ክፍለ ዘመን ላይ ነህ እንዴ? ብይ ልንጫወት ነው እንዴ ጉድጓድ የምትቆፍረው? ምንድን ነው እየሰራ ያለው? እንዴ ጉድጓድ እውነት የሚያስጠላው ኢራን ላይ የደረሰውን ነገር አላየህም እንዴ? እና በጉድጓድ መተማመን ጥሩ አይደለም። ብቻ አልተዋጉም፣ ገብቷል። እነኚህ ልጆች ባሩድ አልሸተታቸውም። እዚህ ጋር መጥተው ብዙ እርስ በርስ ይፎጋገራሉ። እኔ እኮ እንትን ነበርኩ ማርኬ ምናምን ይባላል። You were 13, everybody knows it። አንዳንዶቻቸው 12 13 ዓመታቸው ነው። እና ጦርነት ያየ ወታደር ጦርነት avert የሚደረግበትን ምክንያት ነው የሚፈልገው። ጠቅላይ ሚኒስትር አብይ አህመድ ተዋግቷል፣ አይቷል፣ ጓደኞቹ ወድቀዋል። ለዛ ነው avert ለማድረግ እየሞከረ ያለው እንጂ ልልና እውነቷን ነው። By the way አንዳንድ ጊዜ የማይወዳደር ነገር ማወዳደር ጥሩ አይደለም። ያላቻ ጋብቻ እንዴት አድርገህ ነው አንተ? ብልጽግና እኮ እንደ ፓርቲ ቡኖ በደል ያለ ደስ ይለዋል ይሄን ስናገር። ብልጽግና እንደ ፓርቲ claim የሚያደርገው 15 ሚሊዮን ነው ያለ። እንደው ብንቀንስለትና ብንሸቅበው በግማሽ አድርገን 9 ሚሊዮን አለው ብንል እኮ ከጠቅላላ የኤርትራ population እኮ በሶስት እጥፍ ይበልጣል የብልጽግና ደጋፊ ብቻ ማለት ነው። ኢኮኖሚ የምታወራ ከሆነ Ethiopian Airlines አሁን ቢሾፍቱ ላይ አሰራዋለሁ የሚለው የኤርትራ GDP ማለት ነው። GDP ባለፈው ማይኮን አስተምሬዋለሁ፣ ያስታውስ እንደሆነ አላውቅም። እና ቤት በደንብ note ይዘን ነበር። GDP ምን ማለት እንደሆነ አላወቅም። ኤክስፖርት እና import ብቻ ነው ብሎ ተሳስቶ ነበር። GDP ማለት generally spend የምታደርገው የምታወጣው export minus import፣ ይሄ እንዳለ የሀገሪቱ ውስጥ ያለ የገንዘብ እንቅስቃሴ ማለት ነው። Expenditure ምን ተደምሮ 6 ቢሊዮን አካባቢ ነው የሚገመተው። Ethiopian Airlines የአመታዊ
ብዙ ጊዜ አያና እንትን General knowledge ከፈለገ ፕሮግራም ይዘህልን ብዙ ላስተምረው እችላለሁኝ።
አካሄድ ከሆነ ብቻ ነው። አይዞህ አይክፋ እንዴ፣ ምን አለበት መማር
Mic unmute የምታደርጉት አጸያፊ ንግግር ከሆነ ብቻ ነው።
አይ offer ስላደረኩት ነው፣ የ general knowledge ከኔ ጋር እንትን ከፈለገ ብዬ ነው።
ምን ችግር የለም።
ፖለቲካ እየሰራ ነው። Mute አድርጋችሁ ሂሳችሁን መዋጥ ብቻ ነው እዚህ ያለው። ስድብ ከሆነ ብቻ ትነግረኛል፣ አስቆማለሁ። በተረፈ እየቆረቆረም እየመረረም ቢሆን መስማት ብቻ ነው፣ ሌላ ነገር የለም። አይፈቀድም። ጨርሳ ያ ነው።
No, አይ ልዕልና ቤት by the way recording ስላለ ከፈለገ አውጥተን post ማድረግ እንችላለን። GDP ላይ ሌላም ነገር ላይ ያደ ነው። ምናልባት ተራዋ ሲደርስ ልዕልና ታስታውሳል። Basic basic የሆኑ ነገሮች ላይ ሳዋ የማይሰጡ subject ኦችን ሰጥቼዋለሁ። እዚሁ ህዝብ ፊት ስለሆነ ማለት ነው። መካድ አያስፈልግም። በልቶ መካድ ልክ የራሻውን 25,000 ቶን እንደካድከው። በነገራችን ላይ በቆሎ ባህሩ ላይ ዘራበታለሁ አለ ማይክ። በቆሎ ባህር ላይ ጨው ተጭኖ ሲመጣ በቅሎ መስሎት እኮ ነው። እርዳታ ነው፣ ከራሻ ተጭኖ የመጣ ነው፣ በቅሎ አይደለም። ባህሩ ላይ በቀለ መስሎት ነው። ጓደኛ በቆሎ የሚበቅለው አንተ ተርፎ እንደውም ቅቤውን እንጨት ይቀባል የምትለው ስላለ ነው። አየህ፣ እዛ ጋር ይበቅላል። እዛ በተዘራው እንጨቱ አካባቢ ይበቅላል። ባህር ላይ በቆሎ አይበቅልም። እርዳታ ነው ሲገባ ያየኸው በቅሎ ታጭዶ መስሎህ ነው። የቻይናዊው ጨዋታ በጣም ተመቸኝ። ቻይናዊው የግል እዳ አድርጎ የጠየቀበት እነኛ ይኸውልህ bravado ብቻ የተሞሉ ናቸው። እኛ እኮ ልዩ ህዝብ ነን፣ ብረት ነን፣ እንትን ነጠላ ጫማን የምንዋጋው እኮ እንዲተነፍስ ነው እግራችን። በነጠላ ጫማ የምንዋጋው ብራተን ሳይሆን እግራችን አየር እንዲያወጣ ብለን ነው ብለው ያስተምረዋል። እዚህ መጥቶ ሰው ፊት ይዋረዳል። ገብቷል። በነጠላ ጫማ የምንዋጋው እኮ እንዳይሞቀን ነው እግራችንን ይላል። Best thing ፕላስቲክ ኮንጎ ማድረግ ነው። So እንዲህ አይነት የተሞሉት አለ። ገብቷል። ውጪ ከመጡ በኋላ indoctrination ከባድ ነው። Education እና indoctrination ይለያል። የፖለቲካ indoctrination ይባላል። ይህን የ Orwellian የሆነ logic ይሞሏቸዋል። Bad is good, up is down ምናምን opposite ተሞልቶ ይመጣና ጭቆና እኮ ጥሩ ነው፣ ኢሳያስ ባይረግጥ ኖሮ በብሔር ትበተን ነበረ፣ ባርነት ክብር ነው ምናምን ምናምን ተሞልቶ መጥቶ ደፍሮ ሰው ፊት ቁጭ ብለው ያወሩሃል። እና ይሄ ችግር ነው። ግን የነቁ አሉ፣ ሀገራቸውን ለማቅናት እየሞከሩ ያሉ በጣም በጣም ብዙ። የመሐመድን ጥያቄ መልሳለሁ። ይኸውልህ አንድ ብቸኛ ነገር ቁም ነገር የተናገረው መሐመድ ነው ብዬ ይህችን አንዷን ደቂቃ ለመሐመድ ልመልስ። እነሱ ያወሩት እንደው አጫወቱን ጥሩ አጫወት። መሐመድ internationally binding የሚባሉ document ኦች አሁን በተለይ ባለው የ power balance እነኚህ binding የሚባሉ document ኦች renege ሊደረጉ ይችላሉ። በተለይ እንደ ኢትዮጵያ አሻጥር በተሰራበት ይዞታ ከዝናሞች መጥተው በጣም ባልተለመደ ሁኔታ እነሱ እንደሚውሉት በጦር መሳሪያ ምናምን አይደለም። ኢትዮጵያ ራሷ ናት register አስደርገው፣ ያው ኢትዮጵያ ማለት መለስ ዜናዊ ከዝኑ ነው register አስደርጎ ያስገነጠላቸው። So ይሄን renege ማድረግ ትችላለህ። እኛ እንደዚህ አናምንም። በሰላማዊ መንገድ የምንፈልገውን ካገኘን already ሀገር ሆኗል 34 ዓመት። አንዳንዶች ግን ክልል ናቸው ብለው የሚያምኑ ስላሉ እነሱ claim ሊያደርጉ ይችላሉ ለማለት ነው። Thank you።
Thank you አያና፣ thank ከልብ አመሰግናለሁ። ማይክ ተኪ።
Okay, thank you ቴዲ ስለሰጠን እድል በጣም እናመሰግናለን። Yeah, የጨነቀው እርጉዝ ያገባል አለ። ልክ እንደዚህ ሰውዬ ማለት እንዳሁኑ ሲናገር እንደነበረው ሰውዬ በጣም ይጨነቃል ሲያወራና ምናልባት ከኛ ጋርም 10 ጊዜ እየገባ እንዴት ነው ጀግና የሚኮነው እያለ ብዙ ጊዜ ይጠይቀን ነበረ እና ችግር የለውም ልነግርህ እንችላለን። አየህ የኤርትራ እናት ጀግና በመውለድ የማይሰለቻት እናት ናትና ምናልባት ኤርትራዊ ካገባህ ግን ብንቀጥለው ሌላ ነገር እንዳይል፣ ኤርትራዊ ካገባህ ምናልባት ጀግና ልትወልድ ትችላለህ። ካልሆነ ግን ይኸውልህ የኤርትራ እናት ጀግና በመውለድ የማይሰለቻት እናት በመሆን እናቱ ሆድ ውስጥ እያለ ነው ገድል የሚጀምረው ኤርትራዊ። ስለዚህ I don't know ወታደሮች አይደሉም እንደዚህ ተዋግቶ አያውቁም። ና ሞክረኝና ግንባር እንዴት እንደማፈርስልህ አሳይሃለሁ። እና ቅድም አንድ የሆነች ልጅ አለች፣ በጣም በብልጽግና ተጨቁነናል፣ የተጨቆነ ማህበረሰብ ውስጥ ከሱ ውስጥ መጥቻለሁ የምትል ልጅ በጣም እዚህ ጋር ብድግ ቁጭ ስትል ነበር። Compare አናደርግም ከኤርትራውያን ጋር፣ እንዴት አድርገን ከኛ ጋርማ እንዴት compare ታደርጋላችሁ እናንተ? እኛ at least ሽንት ቤት ውስጥ የተቆፈረ ሽንት ቤት ውስጥ ነው የምናረው እውነት ለመናገር። እናንተ ግን ቤት ውስጥ አርታችሁ አስፋልት ላይ ነው የምጥሉት አራችሁን። ስለዚህ ከኛ ጋር compare ልትሆኑ አትችሉም። By the way ግልጽ የሆነ ንግግር ነው የምናገረው እና
ቴዲ፣ እንደዚህ አይነት ንግግር
አናግረን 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 ማውራት መብታችን ነው። እዚህ ጋር አታልቅሱ።
አንዴ አንዴ።
ወይ እናውራ ወይ ደግሞ ዝም በሉ።
አንዴ አንዴ አንዴ፣ ሰገራ በሚለው ቀይረው ፖለቲካዊ ቋንቋ።
ሰገራ በቃ ሰገራ። እኛ ያ እቤታችን ውስጥ ሰገራ አርተን አስፋልት ላይ አንጥሎ ችግሩ እኮ ይሄ ነው። እንደፈለጉ አይደል ሲያወሩ የነበሩት ምር የሚጨንቅ
No, no, no፣ የ class ጉዳይ እኮ ነው። ፖለቲካ ቃላት ስትመርጥ አሁን ለምሳሌ አር የሚለው ፓርላማ ገብታ አትናገርም።
አይ no፣ ዋጣው።
ውይይቱ የሰለጠነ ከሆነ ለቃላት ምርጫችን
ውጠነዋል እኮ brother።
ግን ሰገራ በሚል ዞሮ ዞሮ ሰገራ
ችግር የለውም። አዎ ሰገራ ሰገራ ግብዳ ሰገራ። እሺ በጣም ነው የሚገርመው እግዚአብሔርን። እሺ ሌላ እውነት ለመናገር አንድ ኢትዮጵያ ውስጥ ከማዳጋስካር የመጣ ህዝብ አለ። ስሙን አንጠቅሶም። ይሄ ህዝብ አንድ ጊዜ ተጠይቆ ነበረ። ምን ብትሆን ደስ ይላል ተብሎ ኢትዮጵያ ውስጥ ተጠይቆ ነበረ በአንድ ማህበረሰብ። እኔ አለ አማራ ሆኜ ቢፈጠር ደስ ይለኝ ነበር አለ፣ በቋንቋ ማለት ነው። እና ከእንደዚህ የመጣ ማህበረሰብ፣ ከማዳጋስካር የመጣ ማህበረሰብ ከኤርትራ ጋር ሲሳፈጥ በጣም ነው የሚገርመው። እና አንዴ አንዴ mute አድርገው፣ mute አድርገው፣ ያራዳ ልጅ mute አድርገው፣ ከ mute አትውጡ።
በጣም ነው የተናደድከው።
አይ ምንም፣ እኔ ስሙን አልጠራሁትም። ስለዚህ አንዴ mute አድርጓ።
አካሄድ ያዝ አንድ ጊዜ።
ወይን እንናገር ወይም ደግሞ እንትን በሉ።
አካሄድ የሚባል ነገር አለ።
አካሄድ ከተባለ አካሄዱን መስማት ነው። Mic እኮ ደቂቃ እኮ pause ነው።
አዎ ፓርላማ እንደዛ ነው፣ ያበሳጫል። ፓርላማ
አይደለም። No, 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 no፣ ቆይ ቴዲ፣ ወይ ልውረድልህ እኔ።
ነው እንደዛ አይደለም።
አይደለም፣ አስጨርሰኛ ነው። አካሄድ የሚባል እንዴት ነው? እነሱ ቅድም ዘጋውን አይደለ እንዴ?
አካሄድ እንደዚህ ነው።
አንዴ ቆይ ማይክ ቆይ፣ እንደዛ አካሄድ ከተባለ አካሄድ ያለው ማድመጥ አለብን።
ሰማችሁ ነው። ሁል ጊዜ ኢትዮጵያውያን አየህ ትፈራላችሁ፣ ቃላት ትፈራላችሁ። ችግሩ ይሄ ነው።
Guys፣ ውይይቱን የሰለጠነ እናድርገው።
ተረጋጋ።
ይሄ ህግ የሚያስጨንቃችሁ
ምንድነው ችግሩ? ምንድነው ችግሩ?
አካሄዱ ምንድን ነው ነው የሚባለው? It's okay። ልምድ እኮ እየተቀያየርን ነው።
አካሄዱ ምንድን ነው የሚሰማው?
አዎ ይኸውልህ፣ አካሄድ ላለው አካሄዱ ምንድን ነው ሲል በተለምዶ ኦሮሞን ማህበረሰብ ከማዳጋስካር ነው የመጣው የሚባል ጸያፍ ንግግር ትናንት አንተ ቤት ራሱ ተናግረናል። እና እንኳን እኛ እንደነ ሚኪ በወታደር ካምፕ የሰለጠኑ ሰዎችም ያውቃሉ። ይሄ ቀላል ነው፣ ማንም ሊያየው የሚችል ነው። እና እንዲህ አይነት ጸያፍ የሆነ ንግግር accent ቀይሮ ምናምን እስከ መናገር I think ተገቢ አይመስለኝም።
Thank you። እኔም ሀሳቡን እገዛዋለሁ። ይሄ በተደጋጋሚ በኢትዮጵያ ፖለቲካ ውስጥ ሲባል የነበረ፣ ለማ ሲባል እንደነበረ የሚታወቅ ነገር ስለሆነ ማለት ያንን ነገር እንድትናገር አልፈቅድም።
Allora እሺ፣
የትኛው አካሄዱ
እኛ ኢትዮጵያንም አሁንም ወደ ባለቤቷ እናስመልሳታለን። ባለቤቷ የአማራ ሕዝብ ነው። ወደ እሷ እንመልሰዋለን። ሌላው አነስተኛና ጥቃቅነኛ የሆኑ ብሔሮች አሉ። በአማራ ስር ሆነው እንዲቀጥሉ እንፈልጋለን። ምክንያቱም ሁል ጊዜ ጥላቸው ከኛ ጋር ባለቤቷን ያለማወቅ ነው። ኢትዮጵያ ባለቤቷ ብትሄድ ኖሮ እንደዚህ አትሆንም ነበር፣ እንደዚህ አያጋጥማትም ነበር ኢትዮጵያ። አሁን ግን እኛ የምንሰራው ግልጽ የሆነ ነገር ነው የምንናገረው። ባለቤቷ የኢትዮጵያ የአማራ ናት። ስለዚህ ለእሷ ለማስረከብ ነው የምንጠራው። ግልጽ የሆነ ነገር ነው የምንናገረው። ይሄ ቢከፋም ባይከፋም ዋጠው። ስለዚህ እኛ ኤርትራውያን ሁል ጊዜ እቺ ኢትዮጵያ ለእኛ ለካሚ ነች። በጣም ማለት በህዝባችን ሆነ በመሬታችን ሆነ በሁሉ ነገር ትቀናለች። ለጅቡቲ 2 ቢሊዮን የምትከፍለውን ገንዘብ በቅናሽ ዋጋ እኛ እንሰጥሻለን ብለናት፣ no no፣ ከእናንተ ጋር አባይን ነው የምንጋራው። የኢትዮጵያ ምድር ያለው የአየር ኃይል በእንደዛ ነው የምንለዋወጠው እንጂ ገንዘብ ከፍለን ከእናንተ ጋር አንወያይም የሚል እኮ መንግስት እኮ ነው ያለው። አንደኛ እኔ እውነት ለመናገር በጣም የተማረከ ምርኮኛ እንደገና አገርሽቶበት መጥቶ እኛ ጋር እወጋለሁ በማለቱ እነ ብርሃኑ ጁላ፣ እነ ባጫ፣ ባጫ by the way ታውቆት ነው መሰለኝ አምባሳደር ሆኗል ኬንያ ውስጥ። ምክንያቱም አሁን ከማረኩኝ ሻዕቢያዎች ልክ እንደበዛብህ አይለቁኝም በማለት አምባሳደር አድርጉኝ ነው ያለው። ስለዚህ የኤርትራን ጀግንነት ስለሚያውቅ አሁን ከያዝነው ደግሞ እንደማንለቀው ስላወቀ በጣም ባጫ በዚህ አጋጣሚ በጣም ነቅተሻል ነው የምልህ። ብርሃኑ ጁላ እውነት ለመናገር ወይ ወደ ሱዳን ያመልጣል ወይ ደግሞ ወደ ማዳጋስካርም ሊሄድ ይችላል ሰውየው። ምክንያቱም አገሩ ናት እዛ። Okay፣ በመቀጠል አንዴ ቆይ አናግረና ታዲያ።
አንደኛ ማዳጋስካር ብርሃኑ ጁላ የወጣበት ማህበረሰብ ይታወቃል። ወደ ማዳጋስካር
Okay፣ እዛ ነው ታዲያ ምን ያደርጉ ታዲያ ኢትዮጵያን ያስተዳድራሉ።
እንደዚህ አይነት ነገሮች ከየት እንደሚመጡ ይገባኛል። ግን ቢያንስ በተቻለ መጠን የሰለጠነ ውይይት እናድርግ። ስለዚህ
ቴዲ ራስህ እኮ አሁን እኮ ምንም እኮ
እኔ ነው የምነግርህ፣ ንግግሩ የጥላቻ ነው፣ አስተካክለው ነው እያልኩ ያለሁት።
እኮ። እሺ ቆይ፣ ከማዳጋስካር ከመጡ ምን አላቸው ኢትዮጵያ?
ሌላውን ኢትዮጵያውያን ይሰማሉ። አሁን fine that ለራሳቸው ሲሉ ይሰማሉ። ከዛ በኋላ እንትን ያ ተመችቶኛል። በተረፈ ግን አንዳንድ ነገሮችን አስተካክል ያልኩህ እነዚህ ነገሮች።
Okay፣ ግን ደቂቃዎቼን በቃ በላችሁት እኮ። አሁን ስንት ደቂቃ አለኝ?
ለእኔ አሁን ህዝቤን ጥርስ ነው የምታስነክስልኝ፣ ደስ ይለኛል።
አይደለ?
በጣም ደስ ይለኛል። እኔ ደስ ብሎኝ ነው የምሰራው። ምክንያቱም
እኛ እኮ እዚህ ጋር
Thank you፣ ህዝብ እያስተባበርክልኝ ያለው ግን አንዳንድ ነገሩን ተባበረኝ ነው የምልህ።
እሺ፣ አይ ምንም ችግር የለውም። እኛ እኮ ኢትዮጵያን በአጠቃላይ አይደለም የምንለው ያለ ነው፣ ገብቶሃል? አሁን ያለው መሪ ግን በጣም ትምህርት የለውም። By the way ከብት ሲጠብቅ የነበረ ነው። I don't know፣ አተያዝብኝ እንጂ ብልጽግና ከብት ሲጠብቅ የነበረ ነው። እና ከብት የሚጠብቅ ሰውዬ ስልጣን ላይ ቁጭ አድርገው ምንድን ነው የሚለው? እንዴ አንዳንዴ እኮ በሬ አምጡልኝ ይላል፣ ከብት አምጡልኝ ልለባት እዚህ ቤተ መንግስት ውስጥ ይላል። አሁን እንዴት አይነት ነው መሪ የምትለው ይሄንን? ትናንትና ሻንጣ ሲሰከም የነበረ የወያኔን እዚህ ጋር ጀግና ብሎ ሲያወሩት እኔ በጣም ነው ያሳቀኝና ዶክተር አብይ አንድ ጥይትም ተኩሶ አያውቅም። By the way የውሸት ማዕረግ ሰጣችሁት፣ የውሸት የሆነ ነገር ተሰጠው። በጣም ውሸታም ከመሆኑ የተነሳ በጣም ውሸታም የሆነ ደግሞ ደጋፊዎች አጥርቷል by the way። ስለዚህ ይሄ ሰውዬ ምንም የሚያውቀው ነገርም የለም። ትናንትና እኛ አገራችን ላይ አምጥተን አገራችንን አሳይተን እንደዚህ ነው የሚኮረው፣ እንደዚህ ነው የሚኖረው፣ ህዝብ አይበደልም ብለን መክረን ጠምቀን ቁጭ ነግረነው 2 ሳምንት በማይሆን ግልብጥ ብሎ አሜሪካ ሄደ። የት ነው የሚባሉት እንደኚህ ግብፅ ሄደ። ያልሄደበት ሀገር የለም። ኤርትራን ለመክሰስ ምንም እኮ ትርጉም የለውም። ምንም የሚያመጣው ነገር የለም። ያው እንዳልከው ደግሞ አሁን ትራምፕ ገባ። እኛ ለማኝ እስከ መቼ ነው የምንሸከመው? የማይለምኑ ሀገር አፍሪካ ውስጥስ ማን ናቸው ሲባል ኤርትራውያን ተባለ። አሁን ይኸውልህ ዲፕሎማሲውን አሪፍ አድርጎ ትራምፕ ከኛ ጋር እየሰራ ነው። ነገ ሊቀየር ይችላል፣ ግን እኛ በማንነታችን አልተቀየርንም፣ በቀለማችን አልተቀየርንም፣ በቃላችን አልተቀየርንም። እኛ ኤርትራውያን ነን። ለምነን አንበላ፣ ጥረን ግረን እንበላለን ነው። አሁን ሁል ጊዜ ምን አለ መሰለ ቴዲ፣ ኢትዮጵያውያን በጣም ኢትዮጵያን በምላሳችሁ ትወዷታላችሁ፣ በግብር ግን አትወዷትም። ግልጽ የሆነ ንግግር ልንገርህ። እዚህ ጋር ተቃዋሚም ደጋፊውን ኤርትራውያን ብታመጣ እንደዚህ ብሰነቅጠው ስለ ሀገሩ ምንም እንትን አይልም፣ አሳልፎ አይሰጥም። አንድ ኢትዮጵያዊ ግን አሁን እዚህ ጋር አያናን ወታደር ገብታላት አልገባም ብትለው ኃይለ ስላሴን የቀበረ ሰውዬ አልሄድኩም ነው የሚለው። ምን ታደርግ ነበረ ታዲያ? ኢትዮጵያን እንዴት ነው ታዲያ የምትወዳት እንዴ? ኢትዮጵያን የምትወድበት እስኪ ማስረጃ ምንድን ነው? ምንድን ነው ያደረክላት ለዛች ሀገር? ምንም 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 እንትን ሊሉ አችልም። ምንም በቃ ስጠይቃቸውን የበዙትን እንዲያውም እስኪ ለኢትዮጵያስ ምንድን ነው ያደረክላት ስለው ምንም አላደረግኩላትም እሷ እንድታደርግልኝ ነው የምጠብቀው ይላል። እኛ ግን እንደዛ አይደለንም ቴዲ። እዚህ ጋር ሲንቀን ሲናገረን ቆየ። እኛ ይኸውልህ ህፃኖች እያለን ነው ውትድርና ላይ ራሳችን ፈልገን የምንሄደው አገራችን ለመጠበቅ፣ ነገ ጠዋት ለሚመጣብን ጠላት እንድንጠብቃት ሀገራችን ገባ። አሁን እኔ የሆነ ተኩስ ቢተኮስ በጣም በቃ እልልል እያልኩ ነው የሚሄደው። ይገርማል። 2 ደቂቃ አለኝ። እና ሀገሬ ላይ አሁን ለምሳሌ የሆነ ነገር ቢከሰት ቴዲ፣ በቃ እኔ ወታደር ነኝ፣ አየህ ተዘጋጅቻለሁ፣ እኔ መተኮስ እችላለሁ። አያናን አስገብተው አሁን በምንድን ነው የሚተኩሰው? አሁን አያናን ወስደኸው ምንም በቃ አሻንጉሊት ነው ውትድርና ውስጥ በቃ ምንም በቃ እንደዚህ ነው። እነ ቴዲ እኮ አሁን እዛ ፖለቲካ እያወሩ ነው፣ እኔ ግን እዚህ ጋር ቁጭ ብዬ ነው የሚል። እኔ ግን እንደዛ አልልም፣ አንስቼ እረጋረጋለሁ at least። እና አንዳንዴ ስንናገር please እባካችሁ እኛ ኤርትራውያን ሀገራችንን እንወዳለን፣ ህዝባችንን እንወዳለን፣ መሬታችንን ባህራችንን ደግሞ እንወዳለን። ስለዚህ አገራችንን በተለያየ መንገድ ነው የምንከላከልላት እና እንደኛ ብትሆኑልን ደስ ይለናል። አይ ምናልባት ውጭ ዓለም ላይ ያላችሁ ደግሞ በያለንበት ኤርትራውያን ልናሰለጥናችሁ ደግሞ እንችላለን፣ አንጎዳችሁ። ምክንያቱም እናንተ አገራችሁን እንድጠብቋት ነው የምፈልግ እና የኢትዮጵያን ሰላም ደግሞ አንዴ የመጨረሻ ልናገርና ኢትዮጵያ by the way በአሁን ሰዓት ህዝባችሁ እያለቀ ነው። አንድ ማህበረሰብ ተለይቶ እየተገደለ ነው። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነኝ። እኔ እውነት ለመናገር አንድ ማህበረሰብ ከ86 ማህበረሰብ አንዱ ተለይቶ ሲገደል ወጥታችሁ እንኳን የአማራ ደም ደሜ ነው ብላችሁ እንኳን ተናግራችሁ አታውቁም። ትናንትና የኦሮሞ ህዝብ ሲሞት በወያኔ ዘመን no የኦሮሞ ደም ደሜ ነው ብሎ አማራ ሲጋደል ለእናንተ ብሎ ሲሞት ይሄ ነገር አልገባችሁም በአሁን ሰዓት። ስለዚህ አሁንም አሁንም ደጋግመን የምንለው የአማራ ህዝብ እየታረደ እየተገደለ ሲቪላዊ እየተገደለ አንድ ኦሮሞ ወጥቶ እንኳን አንድ የብልጽግና ደጋፊ የሆነ ወጥቶ ወይም ደግሞ ጉራጌ ወጥቶ ወይም ደግሞ ሌላው ማህበረሰብ ወጥቶ የአማራ ደም ደሜ ነው ያለ ማለቱ በጣም ነው እኛ የሚያሳዝነን፣ በጣም ነው የሚያሳዝነን። እና እባካችሁን ከቻላችሁ የውስጥ ችግራችሁን ፍቱና ወደኛ ኑ። ችግር የለውም፣ እንጠብቃችኋለን። ምንም ችግር የለም። እናንተ አንድ ሁኑ ብቻ። አንድ ከሆናችሁ ችግር የለውም። አሁን ግን በአሁን ሰዓት ያለው ነገር ግን ራሳችሁን አሁን የአማራ ክልል ወደ ኦሮሞ ሄድ፣ ኦሮሚያ ክልል ወደ አማራ ሄድ፣ ወደ ትግራይ ሄድ፣ ከነጭራሹ አስፋልት ላይ እየተገዳደላችሁ እያየናችሁ እንዴት ነው ቆይ ሰላም ከኤርትራ ጋር እንዋጋለን የምትሉ? አንደኛ ነገር ምክንያቱም ስለዚህ ይሄንን ነገር ታሳቢ ጨረስን። Okay ቴዲ እና በቃ በእኔ ፋንታ ይኸውልህ እንትናን አስገባው ቴዲሻ መሀሪ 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 አለ።
መሀሪ okay፣ መሀሪ okay፣
Okay
አይ መውጣት የለም፣ ቁጭ ብለህ አድምጥ እንጂ የእኛንም ሀሳብ
አዎ፣ ግን ቀጠሮ ላይ ያገናኘን በላቸው ቴዲ እባክህን፣ ዶክተር አብይ እየጠበቅን ነው በለው።
እሺ፣ thank you, thank you።
እሺ፣ thank you brother። Okay ቻው።
እሺ brother። ህዝብ በሁለት መንገድ ነው የሚተባበረው። አንደኛ ስለሱ የሚነገረውን ቁጭ ብሎ በጥሞና ሲያደምጥ፣ ሁለተኛ በሚሰራ ፕሮፓጋንዳ ነው። ቢቆረቁርም አጣምረህ ትሰማለህ። ሰምተህ ተጨቃጭቀህ ከምታስወርደው በላይ ተሰምቶ የሚያደምጠው ኢትዮጵያዊ ጋር ሲደርስ የሚፈጥረው ጥቅም ስለሚበልጥ ማለት ነው። ስለዚህ እናደምጣለን። ምን ለማለት ነው? ከኤሌክትሪክ ቀጥሎ እኔን ነው መፍራት ያለብህ። ከኤሌክትሪክ ቀጥሎ እኔን ፍራኝ እያልኩ ነው፣ እየነገርኩ ነው። ይሄ ኢትዮጵያውያን የሰማችሁ ነው። ለራሳችሁ ስትሉ ቁጭ ብላችሁ ነው መስማት ያለባችሁ። እያንዳንዱ ንግግር ለእያንዳንዱ ኢትዮጵያዊ ነው እና I love ኤርትራውያን በጣም ነው የምወዳቸው፣ ለሀገራቸው ያላቸው ፍቅር። አሁን ማይክ ተኪን አይተሃል። ማይክ ተኪ ማለት ይሄ ቤት ሆኖበት ነው እንጂ ቁጭ ብሎ ሲያወያይ የሚውል ልጅ ነው። በነገራችን ላይ እንደ ጎጃም ያለቅሳል፣ እንደ ጎንደር ያለቅሳል፣ ሲሆን እንደ ሁኔታ ለኦሮሞ ያለቅሳል። እናንተው ገብታችሁ tap tap እያደረጋችሁ አይዞ ማይክ እኔን እያላችሁ የምትሰሙት ልጅ ነው። በጣም እንደው እዚህ ሆኖ በጣም በትህትና በተጨማሪ በጣም በእንትን እያወራ ያለ ልጅ ነው። ዋናው point ምንድነው? ዝግ ብላችሁ ጸጥ ብለን እየተወራ ያለውን ነገር አሁን ግርግር ሳይፈጠር በጥሞና ማድመጥ መቻል ትልቅ ነገር ነው። ማን ምን ይላል የሚለውን እያደመጣችሁ ስላላችሁ ተስፋ አድርጋለሁ። ይሄ የምናደርገው ውይይት record ተደርጎ ለትውልድ የሚቀመጥ ነው። በቃ አይጠፋም። ይሄ ለትውልድ የሚቀመጥ ነው። ስለዚህ ስንነጋገር በተቻለ መጠን በጥንቃቄ ምን እንዲሆን ያስፈልጋል ማለት ያለው። መሀሪን አስገባው ብሎኛል። መሀሪን አንድ ላስገባለት። እዚህ ጋር አላየሁትም፣ አይታየኝም። መሀሪ ከመሀሪ ቀጥሎ ከማይክ ቀጥሎ ማን ነው? ከማይክ ቀጥሎ ተምታታብኝ። ጸዲን እስቲ ጸዲ።
አርበኛ ነው። ከዛ
አርበኛ ነው። Okay።
አዎ እኔ ነኝ። አዎ እንግዲህ ወደ አንደኛው ነጥብ ስመጣ እንደውቺ self reliance የምትባለው ወሬ aid cut ሲደረግ ነው እኛ ደግሞ የምናውቀው፣ እንደነግጣለን። ምስራቅ አፍሪካ ላይ ብቸኛ እርዳታ የማትቀበል ሀገር እርዳታ አቋርጠናል ሲሉ መቼ ተቀብለው ብለን እኛ አብረን እንደነግጣለን። እና የምትቀበሉትን ብትነግሩን ጥሩ ነው። እቺ መወጠርና መወጣጠር ጥሩ ስላልሆነች ከሱ በላይ ደግሞ አንድ ብዙ ብዙ ሊያወሩበት የሚፈልጓቸው ነጥቦች ቢኖሩም እነሱ አንድን ነገር ማለት ብዙ ጊዜ የሚያስቸግራቸውን ጉዳይ ስለሆነ እቺን ጉዳይ ቢያስተውሏት፣ በተለይ በዓለም ላይ ሌሎቹም አፍሪካ ሀገሮች የሚያውቋቸው ነገሮች ስለሆኑ እነዚህ ነገሮች ላይ ባንከራከርም እንትን ባንልም ጥሩ ነው። የዓለም አቀፍ ታሪኩ ላይ የሙቅ ውሃ ቀቃይና ለጣሊያን ውሃ ያዥ የነበረና ጣሊያንን እንደዚህ አስሮ አስቀምጧል የተባለ ህዝብን እኩል ተደርጎ መታሰብ የለበትም። ከማዳጋስካር ይምጣ ከኮንጎ ብራዛቪል ይምጣ መጨረሻው ላይ እነ ባልቻ ሲያስሩ እነ የማዳሚቶ ልጆች ደግሞ የልጅ ልጆች እንቁላል ቀቅለው ደርሷል ጌታዬ ብለው ሲሉ ነው የምናውቀውና የማዳሚቶ ልጆች እንደ ማዳሚቶ ልጆች ብትሆኑ የተሻለ ነው። አቅሙም ምኑም እዛ ላይ ስለሚደርስ። በተረፈ ግን አሁን ለምሳሌ ስለ የኤርትራውያን የፖለቲካ ፍላጎትና የሚሆኑት አሁን የሚሆኑት ነገሮችን ሳያቸው በጣም የማይገናኙ ነገሮች ይመስሉኛል። የመጀመሪያው የማይገናኘው ነገር ይሄ የክበበው አንድ ፊልም አለ እንትን የሚልበት ድብድቡ ሳይነሳ ለምን መጠጥ አንጠጣም፣ ድብድቡ ካለ በኋላ መጨረሻ ላይ የሚለው ነገር ሁሌ የማስታውሰው እያየህ ግባበት ይላል።
ጨጓራ ይሄ ሁሉ አለብኝ እያየህ ግባበት።
አዎ፣ እቺ እያየህ ግባበት ልትመጣ ነገር ብዙ መነፋፋትና መወጣጠሯ ጥሩ አይደለችም። መነፋፋቱ ሊተነፍስ ነገር እንደዚህ መወጣጠሩ ጥሩ አይደለም። ግን አሁን በገሌ ጋር ተላለካችሁ የሚል ጥያቄዎች በነ ማይኮ በኩል የመላላክ ታሪካቸውን የዚህ ከፂም ውሃው ጋር የተያዘውን ስላሳየው ችግር የለውም። ግን ኢሳያስ አፈወርቂ ራሱ ተላላኪ እንደሆነ አላመነም እንዴ? ተላላኪ መሆኑን ብቻ አይደለም ጉጥራስ መጓጎጫ መሆኑን እኮ ተናግሯል ይህ ሰውዬ። ይኸው።
ሓደ ካብ ዓብዪ ስትራቴጂያዊ ፀገም ግብፂ ናይ ኒል ማይ ኣብዚ ማያት እዚ ዝህሉ ምቁፅፃር ናይ ግብፂ ብዘይካ ዘይምርግጋእ ናይተን ኣብ ውሽጢ እቲ ማይ ዝብገሰሉ ከም መጓጠይ ንኢትዮጵያ ቅሳነት መኽልኢ መሳርሒ እምበር ኤርትራ ናፅነታ ክትረክብ እሞ ልኡላውነታ ኣረጋጊፃ ክትነብር ትኽእል እያ ዝብል ሓሳብ ኣይነበረን።
ግብፅ even ስትፈልጋት ኤርትራን አገር ትሆናለች፣ ሉዓላዊ አገር ትሆናለች፣ ነፃ ህዝቦች ናቸው ምናምን የሚባል እምነት የላቸውም ይለናል 96 ላይ። እና ለምን ይፈልጉሃል ተብሎ ሲባል መጓጎጫ ነኝ፣ ሰላም ማሳጫ ነኝ። ለምንድን ነው ግን እንደዛ የሚያደርጉት ሲባል የአባይ ውሃ መነሻ ቦታዎችን መጓጎጫ ግብፅ ስለምትፈልግ እኔ ደግሞ ጥሩ ጉጥ ስለሆንኩኝ ያንን ስራ ሰራለሁ ነው። ስለዚህ መጓጎጫ ስራው መጓጎጫ ነው። ግን ማስተዋል ያለብን አንድ ነገር አለ። ድብድቡ ሲነሳ ኩላሊት አለብኝ ምናምን አለብኝ የሚባለው ነገሮች አይሰሩም። ከዚህ በፊት የቢጫ ወባ በሽተኛ ነኝ ሳውዲ ሄጄ እታከማለሁ አይሰራም። እዛው reference ይሰጠዋል። እዛው ወደ መቃብሩም ከሄደ ከዚህ በፊት ወደ ሀገራችን ጠርተን የደረቁ ጭንቅላቶችን ቅቤ ቀብተናል የሚሉ አንዳንድ ወንድሞች አሉኝ ኢትዮጵያውያን። አዎ ተቀብተዋል። ግን ያ ያረሰረሰ ጭንቅላት ሁሌም ቅሪላ ሆኖ መቅረቱ ስላልቀረ ነው። አሁን ይኸው ፕሬዚዳንት ኢሳያስ እንደምታዩት ቅሪላ ሆኖ የመጣው። ከዚህ በፊት እንደዚህ እርዳን ተብሎ ነበር ለሚለው ጥያቄ አሁን እኔ ያነሳኋቸውን ጥያቄዎች አንዳቸውንም አልመለሱትም። የሚገርም አሜሪካን ጥሩ relationship አለን ይላሉ። ኤምባሲ ለምን ዘጋች አጠቃላይ የሚለውን አይመልሱም። ለምን ዜጎቻችሁን ቪዛ አልሰጥም ቪዛ ብላችሁን በሬ ላይ እንዳትደርሱ ብላ ለምን አባረረች? Foreign relation እኮ የሚጠቅመው ይሄ ነው። ምንድን ነው ታዲያ አንተ ምን ልትሰራላቸው ነው ለአንተ ደብዳቤ የሚጽፉት ምናምን? የ foreign አንድ ሀገር የሁለትዮሽ ግንኙነት አደገ፣ economical interest አላት ሲባል ኤምባሲ ትከፍታለች። ኤምባሲዋን አትዘጋም፣ ትከፍታለች። ዜጎችን በትምህርት በስልጠና እፈልጋለሁ ወይም ደግሞ አሰልጥንልኝ ትባላለህ። ከሁለት አንዱ ነው። አሁን ለምሳሌ በጋና እና በኢትዮጵያ መካከል የኢትዮጵያ አየር መንገድ ስላለ የጋና ተማሪዎች መጥተው ኢትዮጵያ ይሰለጥናሉ። እንደሱ አይነት relationship ስለሚኖር ምን ይሆናል? ኤምባሲ ታቋቁማለህ። ኤምባሲን እዘጋለሁ ያለችው አሜሪካን እኮ ለኤርትራ ነው። ኤምባሲ ከፍታለሁ ብላቸዋለች። ይህንን አልነገሩም። ምናልባት እንደ ኤዱ ተቆርጦም ከሆነ ቢነገረን ጥሩ ነው። የመጨረሻ ግን እኔ አሁን በጣም የሚያንሰፈስፈኝ ነገር ማይኮ በተለይ ባለፈው 46 ቢሊየን ከቢሊየን ዶላር ነው። ባካችሁን አስቡት፣ 46 ቢሊየን ዶላር ከሳውዲ ጋር ተስማምተን አሰብን እንትን ብለነዋል ሸጠነዋል ነው ምናምን ብሎ ነበረ እና 46ቱን ስናካፍለው ለኤርትራ ሕዝብ አጠቃላይ የሚደርሰው 26,000 ዶላር ነው። እሱ ሳይደርሳት የ agriculture ሚኒስትር የጣሊያን መጥቶ ነበር እና ኤርትራን ጎብኝቶ ስምምነት ተስማምቶ ሄደ። የ agriculture ሚኒስትርን ስለ ቀይ ባህር ጥያቄ ሲጠይቁት ያው እንግዲህ እሱንም እናስብበት ይሆናል የሚል መልስ ሰጥቷቸዋል። እናስብበታለን ማለት ከመቼ ጀምሮ ነው አብረን እንሰራለን የሚል ማለት የሆነው? ይሄንን ኢንቨስትመንትም የኤርትራ Minister of Information አልለጠፈውም። ከየት አመጣኸው? ብዙ ጊዜ እንደ ከኋላ ኪስ እያመጣ ዘጭ ታደርገዋለህ ይሄን information እና እባክህን source ኡን ብትነግረን። Source የሚባል ነገር ማለት ምን ማለት ነው? እንዴት አድርጌ ልንገር? እንትን ማለት ነው፣ መረጃውን ያነበብክበት ነው ያገኘበት። እኔ በውስጥ ሰምተናል የኤርትራ ኤምባሲ ሲነገረ ምናምን ነገረን ሳይሆን source ብትነግረን ጥሩ ነው የሚል ሀሳብ አለኝ። ከሌላው ጋር በተያያዘ ምንድን ነው የኢትዮጵያን የቀይ ባህር ጥያቄን በተመለከተ ዓለም አቀፍ base ያለው ስለሆነ ምንም የሚያከራክር አይደለም። ይሄ ምን ማለት ነው? ሁሉም ሀገራት በኢትዮጵያ ውስጥ በአፍሪካ ውስጥ ያሉ ሀገራት አገር ለመሆን መጀመሪያ የ1964ን የካይሮ ቻርተር መቀበል አለባቸው። የካይሮ ቻርተርን ሲቀበሉ ደግሞ ምንድን ነው የሚሆኑት? የቅኝ ግዛት ውልን መሰረት ያደርጋል። ለኤርትራ የቅኝ ግዛት ውል የላትም። መነሻ የሚሆን የቅኝ ግዛት ውል border ሯን የምታስቀምጥበት የላትም። ነገር ግን እነመለስ ሰጧት። Okay፣ እነመለስ ከሰጧት ኤርትራ ያንን ተጠቅማ እንኮ ለመቀጠል እየሞከረች አለችም። እንደውም የሌላትን የሶማሊያን የመስፋፋት ፍላጎት እየደገፈች ያለች፣ በ foreign policy ዋ እየደገፈች ያለች ነው። ይሄን በመደገፍ ላይ ያለች አገር ታዲያ ወደኋላ ተመልሶ የእሷን ራሱ ነፃ ሀገርነት ጥያቄ ውስጥ ማስገባት እኮ መብት ነው። ምክንያቱም የአንተ foreign policy የሚመሰረተው አንተ towards others ባለህ ግንኙነት ነው እንጂ አንተ ሌሎች ላይ እያደረግ okay እንትን ስለሆነ መብትህ ነው እየተባልክ የምትታለፍ አይደለም። የኢትዮጵያን interest፣ right፣ claim ኦቿን respect አደርጋለሁ ብላ የቅድም ያሳየኋችሁ የእንቁላል እና ፂም ውሃ ሲቀቅሉላቸው የነበሩ ጣሊያናውያን ለኢትዮጵያ ፈረሙ። እኔ ምንም ላደርግ አልችልም። ለኢትዮጵያ ነው የፈረሙት 19 47 ላይ ለኢትዮጵያ ፈርመናል ብለው ነው ያሉት right ኦቿን claim ኦቿን። በ1940 አሁን ለምሳሌ የፈረንሳይ አምባሳደር፣ የእስራኤል፣ የራሻ ሁሉም ተሰብስበው የኢትዮጵያን claim ኦች እና right ኦች እንቀበላለን ብለው ሲናገሩ በአሁኑ ሰዓት በአሁኑ ሰምተህ ይሆናል ቢኒያም፣ ከዚህ በፊት የፈረንሳይ አምባሳደር፣ የአሜሪካን አምባሳደር ማሲንጋ የኢትዮጵያን Red Sea interest ኦች ላይ ተመሳሳይ አቋም እንዳላቸው እየተናገሩ ነው። ለምን ብለህ ስትል እኮ 1947 ላይ ሄደህ ማየት ነው። በህጋቸው September 15 ላይ በህጋቸው አካል ያደረጉት የኢትዮጵያን right እና claim ኦችን በጣሊያን respect መደረጉን recognize አድርገዋል። So ይሄንን መሰረት አድርገን ብናወራም የተሻለ ነው ለማለት ነው። Thank you።
Thank you። አንድ ነገር ልበል። ቅድም የተናገረው ልጅ ንግግሩ በቀላል የሚታይ አይደለም። ኢትዮጵያ ውስጥ ያለን ማህበረሰብ፣ አንድን ማህበረሰብ እንደ ህዝብ ወደ ማዳጋስካር ከታለ የሚል ንግግር ለካ ትርክቶች የሚመጡት ከዛ ግድም ነው ማለት ነው። ስለዚህ ወደ ማዳጋስካር ከታለው የተባለ ህዝብ ለራሱ መስማት አለበት ማን እንደሆነ፣ ያው ለማን እንደዚህ አይነት አረፍተ ነገሮች እንደሚገነቡ የሚታወቅ ነው። ስለዚህ ለራስህ ስትል እንዲህ ያሉ ነገሮች ትርክቶች ከየት ነው የሚመጡት? ከየት ነው የተወነጨፉ ኢትዮጵያ ውስጥ ላሉ ፖለቲከኞች አንደበታቸው ላይ የሚቀመጡት? በዚህ ጉዳይ ላይ በንቃት ሰምተህ የራስን ወይም ደግሞ ሁላችሁም ብሔር ብሔረሰቦች በዚህ ጉዳይ ላይ በንቃት መሳተፍ አለባቸው። ይሄ የህልውና ጉዳይ ነው ማለት ነው። የህልውና ጉዳይ ነው። እንደዚህ እንደዋዛ ምናምን የሚታዩ ንግግሮች ኢትዮጵያን ፖለቲከኞች አንደበት ላይ የሚቀመጡት ምንጫቸው ከየት ነው? ምንጫቸው መታወቅ አለበት። ስለዚህ ይዋል ይደር እንጂ አጋጣሚ ከተገኘ ከገዛ ሀገር ጠራርጎ የማስወጣት እቅድም አለ ማለት ነው። ስለዚህ ይሄ የህልውና ጉዳይ ስለሆነ ምን ማድረግ እንዳለባችሁ በኢትዮጵያ ውስጥ ያላችሁ ብሔር ብሔረሰቦች በተለይም ሀገርን በመጠበቅ በሀገር መከላከያ ሰራዊት ውስጥ እንደዚህ አይነት በጋራ ጉዳይ ላይ ምንም አይነት ልዩነት ሳይኖር እንግዲህ ማድረግ ያለባችሁን ማድረግ አለባችሁ የሚል እምነት አለኝ። በተረፈ ግን እንዲህ ያለ ሰላማዊ ውይይት ላይ ስትታደሙ ይሄ በጣም ጠቃሚነቱ ምንድን ነው? ማን ምን እንደሚል ከሀ እስከ ፐ ለማድመጥ በጥሞና እድል ታገኛላችሁ። አሁን የሚረበሽ በሀገር ውስጥ የተለያየ ፖለቲካ ውስጥ ችግር ውስጥ የገቡ ፖለቲከኞችን እዚህ stage ላይ ባደርግ ትርምስምሱ ይወጣል። ለዛም ነው ቀደም ሲል ስጀምር purpose ሊሆን ብዬ በኢትዮጵያና በኤርትራ ወይም ደግሞ በሻቢያና በኢትዮጵያ ብዬ እንደዚህ ከፍዬ ስታወሩም request ስትልኩልኝም እንደ ኢትዮጵያ ሆናችሁ ወይም ደግሞ እንደ ኤርትራ ሆናችሁ እንድታወሩ ብዬ አስቀድሜ ተናግሬ በዚህ ደረጃ ያዘጋጀሁት ማለት ነው። ጥሩ ነው። እስካሁን ያለንበት ሁኔታ እየሰማችሁ ነጥብ እየያዛችሁ እንደሆነ ተስፋ አድርጋለሁ። Tap tap ላደረጋችሁ ልባዊ ምስጋናዬን አቀርባለሁ። ከአርበኛው ልጅ ቀጥሎ I think ጸደይ ናት። የወረደ ሰው አለ እንዴ? እንዴት?
የለም። I think ጸደይ መጨረሻ ስለመጣች ነው።
Okay፣ ጸደይ፣ ጸደይ፣ ጸደይ እንዴት ነሽ? ጸደይ ናት አይደል?
ይመስገን፣ እሰማለሁ።
እሱ አይደለችም ግን ትቀጥል፣ ችግር የለም።
Oh no፣ okay፣ ጸዲ አለን አለን።
አለ። እሺ ቴዲ ሰላም ብያለሁ። በጣም ቆይቻለሁ፣ ግን ደስ ብሎኛል። በጠንክረህ ነው የቀጠልከው ያዝከውና እንኳንም ኖርክ because እንደዚህ አይነት መድረክ ሌላ ቦታ አላገኘሁም አላየሁም። So በርታ። እሺ መጀመሪያ የማዳጋስከሩን ጉዳይ ከዚህ በፊት space ላይ ስለዚህ ላወራ አይደለም የመጣሁት። ከዚህ በፊት ግን space ላይ በተደጋጋሚ ስለ ዲኤንኤ አውርቼ አውቃለሁ። So የ genetic science ኦሮሞ፣ አማራ፣ ትግራይ፣ ሶማሌ፣ አፋር ዲኤንኤያቸው አንድ አይነት ነው። Genetic admixture ኣቸው ማንም ሰው ከማዳጋስካር የመጣ የለም እና እባካችሁ ሳይንስ genetic science ይህንን debunk ያደርገዋል እና እሱ በቂ ነው። ሌላ ወታደር አያስፈልገንም ለዚህ። Just ንባብና genetic science ን የኢትዮጵያኖችን ዲኤንኤ ማጥናት በቂ ነው። እሺ ወደ ዋናው ጂኦፖለቲክሱ ስገባ ምን አባባል አለ? "There are decades where nothing happens and there are weeks where decades happen" ሌኒን ብሏል ይባላል። ስለ አሰብ ጉዳይ ያው for decades አላወራንበትም እና ውሳኔ አልወሰንም or rectify ልናደርገው አልሞከርንም።
አሁን ግን ጊዜው ነው ብዬ ነው ማምነው። በተለይ ጂኦፖለቲክሱ በአሁን ሰዓት ኢትዮጵያ መንቀሳቀስ ያለባት ሰዓት ነው። ልክ የዛሬ 100 ዓመት በፊት በነ ሚኒሊክ ዘመን፣ roughly 100 ዓመት ልበል፣ ይሄ ምንድን ነው የበርሊን ኮንፈረንስ አድርገው European ኖቹ አፍሪካን መጥተው ሲሻሙባት፣ አሁን ደግሞ ቀይ ባህር ላይ እሽቅድድም አለ እና ምልከታው ሶማሊላንድ ላይ አሜሪካ base መስራት ፍላጎት እንዳላት እና ሶማሊላንድን recognize የማድረግ ፍላጎት አላቸው። ትርክቱን push እያደረጉት ነው። So በዛ ዙሪያ የሚታይ እንቅስቃሴ፣ እስራኤል ቀይ ባህርንም secure የማድረግ ፍላጎት አላት። የራሷን የሆነ የ Suez Canal rival የሆነ ፕሮጀክት አስባለች፣ ቤን ጉሪዮን Canal ብላ። እሱን እንዲሰራላት በዛኛው በኩል ያለውን የስዌዝ የ Red Sea ን gate control ማድረግ ትፈልጋለች። So በአሁን ሰዓት ኢትዮጵያ የተደረገውን ስህተት እና ምንድን ነው conspiracy ካላስተካከለች ለዘላለም ማስተካከል ማትችልበት ዘመን ውስጥ ነው የምንገባው። So ጊዜው አሁን ነው። Yes፣ አብይ አህመድን ላንደግፍ እንችላለን። ነገር ግን ይሄ ክስተት እየተፈጸመ ያለው በሱ ዘመን ነው። እሱ ደግሞ የእሱ መንግስት ደግሞ አቅም ካለውና ማስተካከል የሚችልበት ከሆነ now the time to rectify it። የኤርትራኖች whether የህግደፍ ደጋፊዎች ሆኑ or ብሪጌድ ንሓመዶች opposition ኖች ማወቅ ያለባቸው በኢትዮጵያ ላይ ትልቅ conspiracy ተሰርቶ ነው landlock የተደረግነው። እኛ ሬፈረንደም አላደረግንም። ህዝቡ ነበር ሬፈረንደም መጠየቅ የነበረበት። Landlocked መሆን ትፈልጋለህ አትፈልግም የኢትዮጵያ ህዝብ ተብሎ ህዝቡ ነበር መጠየቅ የነበረበት። አልተጠየቀም። ህዝቡ ተንቆ ህዝቡን ሳይሆን የጠየቁት የራሳቸውን selfish የሆነ አጀንዳና የ international conspiracy ለማሳካት ኢትዮጵያን handicap ለማድረግ የተደረገ ሴራ ነው። እሱን ደግሞ ይሄ ትውልድ reverse ማድረግ ያለበት ዘመን ላይ ነው። ይሄንን message ነው ለ international community ው ማስተላለፍ ያለብን። አዲስ ትውልድ አለ። ያ ትውልድ ይሄ ስህተት፣ ይሄ conspiracy ሲካሄድ ህፃን ልጆች የነበሩ፣ አቅመ አዳም ያልደረሱ፣ ገና ያልተወለደም ትውልድ፣ ያ ትውልድ ዛሬ ነቅቶ የተደረገውን ሴራ አይቶ ተቆጥቷል። እንዲስተካከል ይፈልጋል ነው። ኤርትራኖች ይህን መቀበል ካልፈለጉ የራሳቸው ጉዳይ ነው። ከ1000 ኪሎ ሜትር በላይ coastline አላቸው። ማበልጸግ ይችሉ ነበር፣ እስከዛሬ አልተጠቀሙበትም። So ኢትዮጵያን አስረው landlock አድርገው እኛ እንድንለማመጥ የምንደረግበት ምንም ምክንያት የለም። በአብይ ዘመን ባይደረግ post አብይ የሚስተካከል reverse የሚደረግ conspiracy ነው ማለት ነው። እሺ፣ ለምን ሌላ ቅድም የለጠፍከው መግለጫ አለ ቴሌግራም ላይ እና እኛ በጎ ነገር ነው የምናስበው ለጎረቤት ሀገር ቅብርጥስ የተባለ ነገር አለ። Really ለምንድን ነው ታዲያ አሁን አሜሪካ ሶማሊላንድ ላይ base ከፍታለሁ ስትል ኤርትራ እና ግብፅና ሶማሊያ ድጋሚ አስመራ ተሰብስበው ዘራፍ ያላሉት? ኢትዮጵያ ላይ ለኢትዮጵያ በጎ ነገር ስላልተመኘች ነው ኤርትራ የዛኔ ሶማሊላንድን እንዴት MOU ተፈራረማችሁ ብላ ግብፅን ጋብዛ ሶማሌዎችን አስቆጥታ ያንን በሞላ ሁካታ ስታደርግ የነበረው። Where is Eritrea today? I thought የሶማሊያ sovereignty concern ያረጋት ነበረ። የት ናት ኤሪትሪያ? ያደረገችበት ምክንያት ግን ኢትዮጵያን ስለምትጠላ ብቻ ነው። ኢትዮጵያ እንድታድግና ኢትዮጵያ fix እንዳታረግ የ landlocked ችግሮቿን solutions እንዳታገኝ ያደረገችው ሴራ ነው። ስለዚህ ማን ነው የ Minister of Information ኑ እንደዛ ጻፈና እናምነዋለን ማለት አይደለም። Because ያደረጉትን action በማየት ብቻ ለኢትዮጵያ ያላቸውን ill intention፣ በጎ ፍላጎት እንደሌላቸው አስመስክረዋል። ሌላ ማለት የምፈልገው ለግብፅ የግብፅ ተላላኪ ቅድም ከኔ በፊት የነበረው ቪዲዮ አሳይቷቸዋል። እንግዲህ ኢሳያስ ግብፅን እንዴት አድርጎ እንደተነተነ ዛሬም የግብፅን ስራ እየሰሩ ነው። ግብፅ ናት። ግብፅ አባይ ላይ ብቻ አይደለም ኢትዮጵያን ማሰር የምትፈልገው። ግብፅ ኢትዮጵያ የቀይ ባህርን መግቢያ እንድትይዝ አትፈልግም። አሰብ ባብ ኤል መንደብ ጫፍ ላይ ነው ያለው። የቀይ ባህር መግቢያ በሩ በኢትዮጵያ ቁጥጥር ስር እንዲገባ አትፈልግም። ግብፅም ናት ከኋላ ይሄንን push የምታደርገው።
በ Blue Nile ዙሪያ፣ በግድቡ፣ በ GERD ዙሪያ ብቻ አይደለም እየተወያየች ያለችው ከሌሎች ሀያላን ጋር። በተቻለ መጠን ኢትዮጵያ እዛ ቦታ ላይ ምንም base እንዲኖራት አትፈልግም ግብጽ፣ because ለ Suez Canal፣ ለራሷ ኢኮኖሚ እና ለራሷ ምንድነው power፣ regional power supremacy እንትን በልጣ መገኘት ስለምትፈልግ ኢትዮጵያ እንድትበልጣት አትፈልግም። በግድቡም hydro power ተጠቅመን እነሱ ግድብ ሳይሰሩ እኛ ሰርተን ተጠቃሚዎች እየሆንን ነው። አሁን ደግሞ ጭራሽ naval base ይዘን ስንገኝ you can imagine የግብፅ ፍላጎት እንዳልሆነ ነው። መጨረሻ mention ማድረግ የምፈልገው አሜሪካኖቹ እስቲ ምን ነበር ሀሳባቸው ኤርትራ ሳትገነጠል በፊት ስለዚህ ጉዳይ ብዬ ስጎረጉር ያገኘሁት ሁለት declassified የሆኑ የ CIA document ኦች ታገኛላችሁ። አንደኛው ኃይለ ሥላሴ በነበሩበት ዘመን የተጻፈ በአምባሳደር ኤድዋርድ ኮሪ 1967 ላይ፣ በጣም ሰፊ document ነው፣ ብታነቡት ይጠቅማችኋል። ሁለተኛው ደግሞ ኃይለ ሥላሴ ከስልጣን ከተወገዱ በኋላ በ1975 የተጻፈ document ነው። አሁንም በ CIA declassified የሆነ። ሁለቱም ላይ ትንሽ እንትን shift አድርገዋል፣ ግን ሁለቱም ላይ assert የሚያደርጉት ኢትዮጵያ የ Red Sea access ኢትዮጵያኖች ያለሱ መኖር እንደማይፈልጉ clear እንዳደረጉ፣ የህዝቡም የመንግስቱም ፍላጎት ያ እንደሆነና እሺ። እና የመጨረሻው CIA document ምን ይላል? ኤርትራ እንኳን ተገንጥላ ብትወጣ ምጽዋንና አሰብ ኢትዮጵያኖች ያለሱ መኖር አይችሉም እና በግድ እነዚህ rebel ኦች ያንን አመቻችተው ነው መስተካከል ያለበት ሁኔታ ነው። Because ለኢትዮጵያ ህልውና፣ ለኢትዮጵያ survival landlocked አድርጎ መቀጠል አትችልም ብለው አሜሪካኖች የዛን የሚያምኑት ነገር ነው። የዛኔ ይሄ 50 ዓመት በፊት የተጻፈ document ን ነው የምነግርህ። የዛኔ population ቁጥራችን 30 ሚሊዮንም አልሞላም። ዛሬ 130 ሚሊዮን ያለፍንን። ይሄ pressure አሜሪካኖች ማለት ማን አሜሪካኖች የኛን የህዝቡን attitude ነው የሚያጠኑት። መንግስትን ብቻ ሳይሆን ህዝቡ ምንድን ነው ፍላጎቱ፣ ህዝቡ መብቱን ያውቃል ወይ፣ ህዝቡ conspiracy እንደተሰራበት ወይ ያውቃል። ይሄን በሞላ ነው የሚመረምሩት። ዛሬም assess ያደረጉት መንግስት ብቻ ይሄንን ስለጠየቀ አይደለም። So ህዝቡም በደንብ አድርጎ ይሄ የኛ መብት ነው፣ conspiracy ተሰርቶብናል፣ ይሄንን rectify እናደርጋለን። አብይ ኖረ አልኖረ ከ post አብይም ይሄ የሚስተካከል ነገር ነው እና ይሄንንም በድምፅ ማሰማት ስላለብን ነው። እኔ I'm not ብልጽግና ደጋፊ or ግን as someone, as regular Ethiopian፣ ውህድ ማንነት እንዳለኝ ኢትዮጵያዊት አሰብ የኢትዮጵያ ናት። አሰብ ብቻ ሳይሆን ምጽዋንም include ማድረግ አለባቸው። እንደውም እኔ ተገርሜያለሁ እስካሁን ድረስ አብይ
አንድ ጥያቄ ላንሳልሽ። ምናልባት ይሄ ተፈሪ መኮንን ጃንሆይ ስልጣን ላይ በነበሩ ሰዓት አሜሪካኖች ወታደራዊ base ነበራቸው። ይሄ የቃኘው ወይም ደግሞ Red Star Army የሚባል አላቸው። በነገራችን ቃኘው ሳይሆን Red Star Army የሚባል ወታደራዊ base ነበራቸው እዛ ምጽዋ ላይ። እና ተፈሪ መኮንን ከስልጣን ወርደው ደርግ ወደ ስልጣን ሲመጣ፣ እንደውም የሶማሌው ጦርነት ካለቀ በኋላ የምስራቁ ድል በሰሜኑም ይደገማል በሚል መርህ ዚያድ ባሬን ከመቱ በኋላ ወደ ሻዕቢያ በዛን ጊዜ ያው የታጣቂ ኃይል መስርተው ውጊያ ላይ ነበሩና ይሄ የአሜሪካኖችን Red Star Army copy አድርጎ ነው በነገራችን ላይ መንግስቱ ኃይለማርያም የቀይ ኮከብ ዘመቻ ብሎ ወታደር አዘጋጅቶ ወደዛ ሄደባቸው። አሁን ምንድን ነው፣ ጃንሆይ ስልጣን ላይ በነበሩ ሰዓት አሜሪካ ወታደራዊ base ነበራት። ደርግ ሲመጣ automatically የአሜሪካን ወታደራዊ base ነጥቆ ከራሽያኖች ጋር ነው የሰራው። ምናልባት የደርጎች ስህተት አሜሪካኖችን አስቆጥቶ አሜሪካኖች በእኛ ላይ እንዲነሱሳ ምክንያት ሆኗል ብለሽ ታስቢያለሽ? Because automatically እነሱን አሳጣናቸው።
ይገርምሃል፣ እዛው CIA document ኡ ላይ ልክ ኃይለ ስላሴ ከስልጣን ሲወርዱ ስለዚህ base ያወራሉ፣ ስለ ቃኘው እና እንዴት ነው ማድረግ ያለብን እያለ አምባሳደር ሳይሆን ይሄኛው author የለውም። ሁለተኛው document ምን ይሻላል፣ መለማመጥም አለብን rebel ኦቹን ይላሉ። Because ድንገት ኢትዮጵያ ከኢትዮጵያ ቁጥጥር ስር ቢወጣ ይሄ base ለኛ በጣም important ነው። So ከኤርትራን elite ኦች ጋር አስቀድመን መስራት አለብን። ልክ እንደ USAID ፕሮግራም አስቀድመን Because የቃኘው base ለነሱ በጣም በጣም strategic place ነበረ። እሱን ላለማጣት even ኢትዮጵያ ብትቀየመንም እንኳን that base so strategic ብሎ ነው የጻፉበት። So ምን ለማለት ነው፣ እኔ በጥያቄ እንደገባኝ መሰረት ለራሻ ስሰጥ was a huge blow ለአሜሪካ። ነገር ግን ቴዲ፣ ቴክኖሎጂው ተለወጠና ቃኘው is not as relevant as it was 50 years ago። በዛን ጊዜ የነበረው የሬዲዮ ሳተላይት communication ቃኘውን በጣም relevant ያደረገው ነበረ። አሁን የሳተላይት generation ላይ ነን ያለ ነው እና ሌላም ሌላም tool ተጠቅመው surveillance መጠቀም ይችላሉ። እንደ በፊቱ 50 ዓመት በፊት በደርግ ዘመን የነበረውን አይነት importance የለውም ቃኘው ለአሜሪካኖቹ ለማለት ነው። Because ቴክኖሎጂ ተለውጧል። They don't need ቃኘው base as before።
Okay፣ ሌላ የመጨረሻ አንድ ጥያቄ ላንሳልሽ እና ወደ ሌሎች እሄዳለሁ። አሁን ለምሳሌ ብዙ ጊዜ አሁን ያለንበት ፖለቲካ አለ። አሁን lobbyist ኦች ትልቅ ሚና ያላቸው ሰዓት ላይ ነው። ሁሉም በተለይ የአሜሪካ ፖለቲካ ለዚህ ምቹ ነው እና የኢትዮጵያ መንግስት ለምሳሌ አንዳንድ ጊዜ ስናወራ በተለምዶ የአሜሪካን ድጋፍ አግኝቷል፣ የአውሮፓን ድጋፍ አግኝቷል፣ ኤርትራኖችም እንደዛ ይላሉ። ምንድን ነው ጥቅሙ? ለምሳሌ ጉልበት ከሆነ የሚለያቸው universally recognize ለማድረግ እና ላለማድረግ ካልሆነ በስተቀር ተጽዕኖ ሊያሳድሩ ይችላሉ። እነዚህ ምዕራባውያንና አሜሪካውያን በኤርትራና በሻዕቢያ መንግስት የእኛ ጉዳይ በ battlefield ላይ ነው የሚወሰነው ብሎ ወደ ጦር ሜዳ ከገቡ አሜሪካ ከኛ ጎን መሆኗ ወይም ደግሞ ምስራቁ ዓለም ከእነሱ ጋር መሆናቸው አንዳንድ ወታደራዊ ጥቅማ ጥቅም ከመስጠት በዘለለ ይሄ game changer ነው ሊባል የሚችል ነገር በዛ ደረጃ ተጽዕኖ ሊያሳድሩ ይችላሉ።
ማንን ደግፈው? እኛን ደግፈው ነው?
ለምሳሌ እኛ let's say የአሜሪካንም የምዕራቡ ዓለምም ድጋፍ አለው እንበል፣ ብልጽግና መንግስት፣ የኢትዮጵያ መንግስት በሰራው ዲፕሎማሲያዊ ጥረት እነሱን ወደ እሱ መሳብ ቢችል ያ ብቻውን የባህር በር ባለቤት እንዲሆን ያስችለዋል።
አዎ፣ ሊያስችል ይችላሉ። Because በተለይ ለእስራኤል ፍላጎት ነው። በዛኛው በኩል የመን ሁቲዎቹ ናቸው የያዙት። አሜሪካንም አዋርደው ነው በግድ ዶናልድ ትራምፕ ከአንድ ወር በኋላ ተፈራርሞ ነው ከሁቲዎቹ ጋር ጦርነት ያቆሙት ለጊዜው። So ዶናልድ ትራምፕ ተዋርዷል በሁቲ። So ለመበቀልም ይፈልጋሉ። ያንን area control ማድረግ ይፈልጋሉ። በኢራን ስር or ደግሞ በዚህ በኩል ደግሞ በሶማሊያ በኩል ቱርክ አለች፣ በዛ በኩል ራሻም አለች። So አረብ ብቻ control ም እንዲያደርገውም አይፈልጉም። ቱርኮች control እንዲያደርጉት አይፈልጉም። ፐርሻኖች ብቻ እንዲያደርጉት አይፈልጉም። Western ኖች ቀይ ባህር ላይ እነሱም ይፈልጋሉ። ይሄንን የሚያመቻችላቸው ሀገር ደግሞ ተመችታ የተገኘች ኢትዮጵያ ናት። ለዚህ ነው እስራኤል ከአብይ አህመድ ጋር በጣም በዚህ ቅርበት እየሰራች ያለችው። በጣም ነው የሚፈልጓት። ደግሞም የኢትዮጵያ መንግስት ደግሞ ይሄ neutral የሆነ፣ ይሄ non-aligned የሆነ approach ስላለውም ከነሱ ጋር የሚመች አይነት ፖሊሲ ይዞ እየተራመደ ስለሆነ እንደ threat አያዩትም። ቀጠናው ላይም ለእስራኤል friendly የሆነ ሀገር ነው ብሎ ስለሚያምኑ ለዚህ ነው ምንድን ነው እያልኩ ያለሁት፣ ይሄ እድል ማምለጥ የለበትም። Because ይሄ እድል በ100 ዓመት አንድ የሚገኝ አይነት እድል ብዬ ነው የምቆጥረው። አጋጣሚ አብይ ስልጣን ላይ ሆነ እንጂ ይሄን እድል ካሳለፍነው እነሱ they're gonna work with maybe አብይ ፈጥኖ ካልሄደ ከብርጌድ ንሓመዱ ጋር or አዲስ አጋዚያን፣ by the way ሁለቱም ብርጌድ ንሓመዱም አጋዚያን movement ም ትልቅ base አላቸው እስራኤል ውስጥ። ኢትዮጵያ ይሄንን እድል ካልተጠቀመች እነሱ የኤርትራን opposition ይዘው ቀይ ባህር ላይ ኤርትራን ብቻ በመደገፍ ልክ ትንሽ ሀገሯን ብቻ ይዘው የፈለጉትን ስራ እኮ መስራት ይችላሉ። So እና አብይ አህመድ እንደዚህ አይነት እድል present ሲያደርግላቸው ያላቸውን advantage ይዘው ካልተጠቀሙ አሜሪካኖቹ can easily go with ብርጌድ ንሓመዱ and accomplish what they want on the Red Sea ለማለት ነው። አመሰግናለሁ።
ማይኮ፣ ብቻህን እንዳትሆን እንዳትታፈን አንድ አጋዥ አስገብቼልሃለሁ። ስፈልግ አንድ ሰው አግኝቻለሁ። ወንድሜ ይሰማል?
Hello። አዎ፣ አሁን ትሰሙኛላችሁ?
ኤርትራዊ ነህ አይደል?
አዎ፣ ኤርትራዊ ነኝ። Thank you ቴዲ ይህን እድል ስለሰጠኝ። አንዳንድ point ኦችን መናገር እፈልጋለሁ።
እንደዛ አይደለም።
መጀመሪያ
በተራ ነው፣ በተራ ጠብቀህ።
እሺ፣ ምንም ችግር የለም።
ሀገራችን ውስጥ አንድ የሆነ የግል ዩኒቨርሲቲ ያለ እና ዝም ብሎ ነው በቃ የሚያስገባችሁ። ካስገባችሁ ግን ከእናንተ የሚጠበቀው መሀላ ነው። 10ኛ ክፍል ጨርሳል ይላል። አዎ ጨርሻለሁ። ይማል ይላል። እግዚአብሔርን ቀጥል ብሎ ያስገባል። እኛ ሀገርም ብሔር ብሔረሰቦችን ለመለየት አማራ ነህ፣ ኦሮሞ ነህ፣ ትግሬ ነህ? አዎ እግዚአብሔር ማል እያስማርኩ ነው። እና አሁን እሱ ለምዶብኝ ነው። ኤርትራዊን አይደለም አይደለሁም ብትልም ማድረገው ነገር የለም። ግን ዋናው እንኳን መጣ mute አድርግልንና ወደ ከጸዲ ቀጥሎ I think አያና አውርቷል አይደል?
This is my time.
Okay፣ ከጸዲ ቀጥሎ ቅድስት አለች። ኦ ማይኮ፣ ከቅድስት ቀጥሎ ማይኮ ነህ። ቅድስት ቅድም ኔትወርክ ስላስወጣት።
Is it my turn or what?
ማን ነው?
የኔ turn ነው አሁን።
ኦ ያንተ ተራ ነው። No፣ ቅድስት ገብታ ኔትወርክ ነው መሰለኝ ያስወጣት። ቅድስት አውራና ወደ አንተ እመጣለሁ። ከዛ ወደ ማይኮ እሄዳለሁ። እሺ ቅድስት፣ ከዚህ በኋላ ምናልባት maximum ደቂቃውን እየቀነስኩኝ ወደ ሶስት ሶስት ዙር ይቀረናል። ከዛ እንሰነባበታለን እንዳማረብን። Tap tap አድርጉ። ኤርትራ
እዚሁ ተቀምጬ እኮ second round ነው። Anyways ስራ አቁመን ነው እኛ የምንገባው።
ኤርትራውያን tap tap አድርጉ። ይብዛ የሚነስም መታችሁ ድምጻችሁ እየተሰማ ነው። ተከብራችሁ መታችሁ ተከብራችሁ እያወራችሁ ነው። Tap tap አድርጉ። Tap tap ማድረግን እንዳትረሱ። ይሄ እኮ ተቀርጾ እኮ ነገ ለአገር ቤት ማሳየት ትችላላችሁ እኮ። አያችሁ ፖለቲካ እያወራሁ ምናምን ትላላችሁ። ቀላል ነገር እንዳይመስላችሁ። ስለዚህ tap tap አድርጉ። ሁላችንም ከልብ አመሰግናለሁ። Tap tap እያደረጋችሁ ላላችሁ በሙሉ ኢትዮጵያውያንም ኢትዮጵያውያን እንዲሁም ፈዝዝ ብላችኋል። I don't know ፖለቲካው አፍዝዟችሁ ይሁን ወይ የመተኛ ሰዓታችሁ ስለሆነ አላውቅም። ከሀገር ውጭ ያላችሁ ኢትዮጵያውያን በ tap tap ረገድ በሰፊው ተሳተፉ። ይሄ በተለይ በጣም rare ነው። እንደዚህ በሀገራዊ ጉዳይ ላይ ስክን ብሎ ወጥ የሆነ ኢትዮጵያን ወክሎ የሚከራከሩና ሌላ ሀገርን ወክሎ የሚከራከሩ እንደዚህ አይነት መድረኮች ማግኘት በጣም ትንሽ ይከብዳል። Because ሌላ interest ያላቸው ሰዎች በመሀል ይገቡና ውይይቱን እብድ ያገነፋው ገንፎ ያስመስሉታል ብዙ ጊዜ። እና አሁን በተቻለ መጠን በኢትዮጵያ ጉዳይ ጥቅሟን፣ በኤርትራ በኩል ጥቅማቸውን፣ ነገርየው በሰላማዊ መንገድ ማይፈታ ከሆነ በኃይልም የሚሆን ከሆነ የኃይሉ ሂደት ወዴት ይወስደናል የሚለውን እንግዲህ እያያችሁ ነው። የብሔራዊ ጥቅምንም ኤርትራውያን እንዴት እስከ መጨረሻው ድረስ እስከ መጨረሻው ደም ጠብታ ድረስ እንዴት fight እንደሚያደርጉ እያያችሁ ነው። እናንተም ያንን ነው እንዲጋባባችሁ የሚያስፈልገው። ኤርትራውያንም ሉዓላዊ ሀገር ናቸው። እናንተም እኛም ሉዓላዊ ሀገር ነን። እንደዚህ መልካም መልካም ነገሩ ልንወርስ ይገባል ለማለት ያለው። Thank you ቅድስቲና፣ 8 ደቂቃ አለሽ እህቴ።
እሺ፣ አመሰግናለሁኝ። በጣም ጥሩ ውይይት እየተደረገ ነው። እኔ በአጠቃላይ የአፍሪካ ቀንድ አሁን ያለበትን የፖለቲካዊ ሁኔታ ይሄ ጂኦፖለቲክሱ ማየት የሚያስፈልግ ይመስለኛል። እኔ በነበረኝ የፖለቲካ እንቅስቃሴ ከዛሬ 2 ዓመት በፊት የአፍሪካን ቀንድ politics አንድ እንትን ላይ ውይይት ነበረን እና ይሄ ነገር happen እንደሚያደርግ በደንብ ምሁራኖች አስቀምጠውታል። ምክንያቱም ኤርትራ፣ ኢትዮጵያ እና ሶማሌላንድ አካባቢ ያለ አፍሪካውያን ቢያውቁበት፣ በተለይ አፍሪካ ቀንድ አካባቢ ያሉ ሀገሮች ቢያውቁበት በጋራ ማደግ የሚችሉበት ትልቅ resource ያለበት አካባቢ ነው። ዓለም ደግሞ ይሄንን ያውቃል። የቀይ ባህር ቀጠና በጣም በብዙ የፖለቲካ ኃይሎች አይን ውስጥ የገባበት ሁኔታዎች አሉ። አለመታደል ሆኖ የአፍሪካ መሪዎች እነዚህን ጉዳዮች ቀደም ብለው አይተው ትብብር ፈጥረው ለሀገራቸው ሕዝቦችና ዘላቂ ጥቅም በጋራ ለመወያየት፣ ለመነጋገር፣ አብሮ ለመስራት ያው ብዙ ልምዱም የለም ፍላጎትንም የለንም። ስለዚህ የእያንዳንዱ ሀገር ህልውና የተገነባው አንዱ አንዱን በመጣል እስኪመስል ድረስ ይሄ ለረዥም ዓመት የመጣንበት አሁንም የቀጠለ አይነት ችግር ውስጥ ነው ያለው። ወደድንም ጠላንም ይሄ አፍሪካ ቀንድ አካባቢ እንዲህ አይነት ምስቅልቅል ውስጥ ይገባል። በዚህ መሀል የሚፈልጉት ኃይሎች የሚፈልጉትን ነገር አንስተው እንደሚሄዱ ይሄ በግልጽ የሚታይ ነው። So እኔ እንደ አንድ ኢትዮጵያዊ እንዲህ አይኑን አፍጥጦ የመጣ ፖለቲካዊ ፍላጎት ሲመጣ ደግሞ ኢትዮጵያ ወደ ኋላ ሄዳበት የነበረውን ነገር ትታ ወደፊት መጥቶ እሷም ድርሻዋን የመውሰድ ኃላፊነት አለባት ብዬ ነው የማስበው። ምክንያቱም የኢትዮጵያ population በጣም ብዙ ነው፣ ሰፊ ሀገር ነው። እንደ አፍሪካ ደግሞ ስናያት ኢትዮጵያ በታሪኳም በአጠቃላይ ባላትም ተጽዕኖ ፈጣሪነት ግንባር ቀደም ከሚባሉት የአፍሪካ ሀገሮች ውስጥ አንዷ ናት። አውሮፓውያን፣ አሜሪካውያን አፍሪካን ሲያስቡ ኢትዮጵያን አለማሰብ አይቻልም። ስለዚህ እኛ ልካችን እዚህ ድረስ ነው። ብንችል ብንችል የአፍሪካን ትንሣኤ ለማብሰር የምንችል፣ ታሪክም ያለን፣ አፍሪካውያንን አንድ አድርገን መነሳት የምንችል፣ በደንብ አቅም ያላት ሀገርና ታሪክም ይሄንን ነው የሚያሳየን። So ስለዚህ የራሷን ድርሻ የመውሰድ ደግሞ ኃላፊነት አለባት ብዬ ነው እኔ የማስበው። እንደው ትንሽ በተነሱ ጉዳዮች ላይ አንዳንድ ነገር ለማለት ያክል ቅድም የነበሩ ነገሮች ያስቁኛል። ኢትዮጵያ በጣም ዕዳ ያለባት ናት፣ ዕዳዋን ጭና እንደዚህ ማለት አትችልም ምናምን የሚባል የህፃን አይነት የሚመስል ነገር ሰማሁኝ። ማለት አንድ ሀገር ለመበደር አበዳሪው ይህ ሀገር ምን አለው፣ ሊከፍለኝ ይችላል፣ ባበድረው ምን አገኛለሁ ብሎ በደንብ አስቦበት ነው የሚያበድረው። ዝም ብለህ ሀገር ስለሆንክ ማንም ሰው ሊያበድርህ አይችልም። ነገ መመለስ ባትችል ከየት ነው ይሄንን ብድር ልወስደው የምችለው? ምን resource አለው ይላል እኮ። So ስለዚህ ኢትዮጵያን የሚያበድሯት ኃይሎች ኢትዮጵያ የመመለስ አቅም አላት። ምናልባት ቢራዘም፣ ምናልባት ጊዜው ቢረፍድ ምናምን፣ ግን ደግሞ መመለስ የሚችሉበት ሀብት ንብረት አላት ማለት ነው። ዝም ብለህ እንትን ሄደህ ባንክ ቤት እስኪ አበድረኝ በለው፣ ዝም ብሎ አይሰጥህም። ምን አለው ሊከፍል የሚችልበት፣ ባይከፍለኝ ምኑን ይዤ አስመልሰዋለሁ የሚል ነገር አለና በዛ angle ብታዩት እናንተን ያላበደሯችሁ ስለማያምኗችሁ ነው እና አቅምም ስለሌላችሁ ነው። ይሄንን ምንም እንትን መባባል አያስፈልግም። ሀቁ ይሄ ነው። ሌላው በጣም ያሳቀኝ ነገር ስለ ውትድርና ሲነሳ እየሳቅኩ ነበረ። ያው መቼም ኤርትራውያን ወንድሞቼ ያው ውጭ ነው ያሉትና ኤርትራውያን እኮ በመላው ዓለም እየዞሩ የሻቢያ መንግስት underage የሆኑ ልጆችን ያለ ፍላጎታችን ለውትድርና መልምሎ ውትድርና ማሰልጠኛ አስገብቶ መከራ በላ። የ asylum case ኦቻቸው ጠቅላላ እኮ ይሄ ነው። እና ለሌላው ዓለምም እኮ ሄደው ኢሳያስ ልጆችን ያለ ፍላጎታቸው ውትድርና እንደሚመለምል ምናምን የነገሩን እነሱ ናቸው። ከዛ በጣም ፈልገን በጣም ደስ ብሎን ሄደን እንትን ውትድርናን እንደዚህ እንደዚህ ያደረግን፣ ነገ ጠዋት ቢመጣ እንደዚህ እናደርጋለን። እንደ ዘመን ተቀይሯል እኮ፣ ጉድጓድ ውስጥ ብቻ ምናምን ሆኖ ነው እንዴ? ሰው ወታደር መሆን ያለበት ሀገሩ እንድታድግ፣ ቴክኖሎጂ ወደ ሀገራቸው እንዲገባ፣ ረሃቡ እንዲጠፋ ነው የሚያደርገው። እንዴት አሁን ያንን እናንተ ተጎድታችሁ ሸሽታችሁ የሄዳችሁትን ነገር እንደ በጣም ትልቅ ነገር መልሳችሁ ስታወሩት፣ እዛ ኤርትራ ውስጥ ሆኖ በኢትዮጵያ ድንበር ለመውጣት እኮ $4000 ምናምን የሚከፍል ሰው አለ እኮ። እሱንም መርሳት አያስፈልግም። አዲስ አበባ ውስጥ በጣም ብዙ ኤርትራውያን እኮ ያንን አገዛዝ ሸሽተው እኮ ወጥተዋል። እና ይሄንን መርሳት እውነት እኔ ከአንድ ኤርትራዊ አልጠብቅም። እውነት ለመናገር አንተ የሸሸኸውን፣ አንተ የተማረርክበትን በመላው ዓለም ዞረህ እወቁልኝ የኤርትራ መንግስት እንዲያረገኝ ነው፣ በየማሰልጠኛው ብዙ ሰው እየሞተ ነው እያልኩ እናንተ ነው ስትነግሩን የነበረው እና ይሄን መርሳትም በእውነት ጥሩ አይደለም። ሌላው እንትና ማን ነው ማይኮ ነው ቅድም ያው ይሄ እንትና ምናምን ብሎ ለመከፋፈል የሄደበትን ነገር እኛ እናውቀዋለን። ያን ያህል አንቸገርም። ግን በጣም ያሳቀኝ ነገር ኢትዮጵያን አለ ወደ ባለቤቷ ወደ አማራ ሕዝብ ነው መመለስ የምንፈልገው ምናምን የሚል በአማራ ሕዝብና በሌሎች የኢትዮጵያ ብሔር ብሔረሰቦች መካከል ልዩነት ለመፍጠር የፈለገበት መንገድ በጣም ያስቀኛል። እኔ ለአማራ ሕዝብ ስም ሰጥቶ ማኒፌስቶ ጽፎ የአማራ ሕዝብ ለሌሎች ማህበረሰቦች ስጋት እንደሆነ ያስተማረ ሻዕቢያ ነው። በግልጽ ደግሞ የምነግረው ይሄ ልጅ ከአንድ ሳምንት በፊት ስለ አሰብ ጉዳይ ተነስቶ የአማራ ልጆች ጥያቄውን አነሱ ብሎ በስም ፎቷቸውን ዘቅዝቆ የአማራ ልጆችን አፈር ድሜ ሲያበላቸው ነበረ። አሰብን የምትጠይቁኝ ከሆነ ደግሞ ከእናንተ ጋር መቆሜ ምናምን ብሎ መቼም እኔ እዚህ የእሱን ስድብ ላነሳ አልችልም። ሙልጭ አድርጎ ሲሰድባቸው ነበር። ከዛ ዛሬ መጥቶ ደግሞ ወደ እንትኑ ወደ አማራ አንተ ነህ እንደ የምትመልስልን? ሲጀመር ምን አገባህና? ኢትዮጵያ ውስጥ ያሉ ችግሮች የትም ዓለም ላይ የሚፈጠሩ እርስ በርሳችን ምንም ነገር ልንሆን እንችላለን። በሀገራችን ጉዳይ ግን ከመጣህ ምንም እንደማንደራደር እኛ በደንብ የተጻፈ ታሪክ አለን። ወሬ አይደለም፣ ዲስኩር ምናምን አይደለም። በደንብ የተጻፈ ታሪክ አለን። በደማችንም አሳይተናል። እና እኔ ለአማራ ሕዝብ ጠላቱ ከሻቢያ በላይ አለ ብዬ አላስብም። ለዚህ ሁሉ መገደል፣ ለዚህ ሁሉ መፈናቀል፣ ለዚህ ሁሉ ምስቅልቅል እናንተ የጻፋችሁት ማኒፌስቶ ነው። እንደውም እኮ ታውቃላችኋል፣ ኤርትራ ውስጥ ልጆች ሲያድጉ አማራ አህያ፣ አማራን ግደለው፣ አማራ ቁረጠው፣ አማራ እንደዚህ እየተባሉ እኮ አማራ የሚባለው ማህበረሰብ ሳያቅ አንድ ኤርትራዊ አማራ የሚባል ጠላት አለ ተብሎ፣ የምሬ ነው የምላችሁ፣ አማራ የሚባል ጠላት አለ ተብሎ ያደገ ነው። ይሄን ደግሞ ኤርትራውያን አይዋሹም። ዛሬ ግን ተቆርቋሪ ሆኖ የኢትዮጵያን ውስጥ ላይ ያሉ አለመግባባቶችን አስፋፍቶ ከሀገር ጥቅም በስተጀርባ የሆነን ማህበረሰብ ለማቆም መሞከር በጣም ሞኝነት ነው እና አንሰማህም። የሚሻለው ለኤርትራም ለኢትዮጵያም የሚሻለው ቁጭ ብሎ ተነጋግሮ የተሻለውን ነገር መምረጥ ብቻ ነው ማለት። Thank you.
Thank you። አይ እኔ ትክክለኛ መልእክት ነው ያስተላለፍሽው። አንዳንድ ጊዜ ይገርመኛል። የሆነ መስመር እኮ ሊሰመር ይገባል። አሁን በሀገራዊ ጉዳይ፣ በሀገራችን ጉዳይ ፖለቲካ የምናወራ ከሆነ ከሀገራችን ልጆች ጋር ተሰብስበን እናወራለን። አገርን የሚመለከት ደግሞ ጉዳይ ከሆነ ሁሉም እኮ መለማመድ ያለበት ከህፃን እስከ አዋቂ፣ አይ ይሄ በሀገራዊ ጉዳይ ስለሆነ ምንም እንኳን ልዩነት ቢኖረንም እንደዚህ ከመሰሎች ጋር እናወራለን የሚለው በተለይ ዲያስፖራው መለማመድ አለበት። አንዳንድ ጊዜ ያስደነግጣቸዋል። በጣም የምታውቋቸው ሰዎች ቁጭ ብለው አበጀህ እያሉ ያሰድባሉ። At same time ደግሞ እንደገና ስለ ኢትዮጵያ ያወራዋል። በጣም ይሄ record ሆኖ የተቀመጠ ማለት ነው። እነዚሁ ደግሞ ፖለቲካ የሚሰሩባቸው ሰዎች ደግሞ ነገ ዞሮ ይመጡባቸዋል። ያለችው ነገር ትክክል ነው። የተወሰነ ሰዓት ይጠቀምባል። ከዛ ደግሞ በሀገራዊ ጉዳይ ላይ በጥቅሙ የመጣ ሰዓት ቆርጭሞ ይበላሃል። ምክንያቱም አንተን የሚፈልግ የተወሰነች ርቀት እስክትወስዶ ነው። እንዴት ይሄ basic የሆነ ነገር አንዳንዶቻችሁ አይገባችሁም? በተለይ ከሀገር ውጭ ያላችሁ፣ ሀገር ቤት ያሉትስ እንደው በጣም አብዛኞቹ smart ኦች ናቸው። በተለይ በነገራችን ላይ እንደውም እነሱ ናቸው እኮ የሚቆጡት። አረ ይሄ ነገር ምንድን ነው? አረ ይሄ ነገር እናቆሙ ምናምን ያሉ። ከሀገር ውጭ ያለው ግን አብዛኛው እንዴት እንደሆነ አላውቅም። ቁጭ ብላችሁ ማህበረሰባችሁን ታሰድባላችሁ። አንዳንዶቻችሁ ዛሬ የሆነ ማህበረሰብ ይሰደባል። ከዛ tap tap ታደርጋለህ፣ ተመልሶ ዞሮ ይመጣብሃል። ከዛ tap tap ታደርጋለህ። ልክ አንተ ላይ ሲመጣብህ አይደለም ስለ ኢትዮጵያ የምትለው፣ ሌላውም ሲነካ ነው። የዛን ጊዜ ነው no ማለት ያለብህ። አንተ ላይ ፊቱን ሲያዞር አይደለም አንድ ሰው ስለ ኢትዮጵያ ምናምን ብለህ በኢትዮጵያነት መደበቅ ያለብህ። ሌላው ላይ ሲሰድ፣ ሌላው እንትን ሲል ባይሆን አንተ ማናዘዝ ካለበት አናዛለህ እንዲህ ያሉ ነገሮችን። እና ፖለቲካ ነው የሚሰሩት። እውነት ለመናገር ፖለቲካቸውን ሲሰሩ ግን እንዴት አድርገው እንደሚሰሩ ፍንትው ያለ ነገር ነው እያያችሁ ያላችሁት። እዚህ ጋር የላካችሁ ልጆች አይቻችኋለሁ። እንዴት አድርጌ ማወያየት እንዳለብኝ አውቃለሁ። አሁን እዚህ ጋር የላካችሁትን ባስገባችሁ ድብልቅልቁን እንደምታወጡት አውቃለሁ። ምን እንደምታወሩ አውቃለሁ። ስለዚህ ውይይቱ በኤርትራና በኢትዮጵያ መካከል ይሁንና ኤርትራውያን ምንድን ነው የሚሆኑት? እናንተን አሁን አንዳንዶቻችሁን ባስገባችሁ catalyst ይሆናሉ፣ ጨዋታ አቀጣጣይ ይሆናሉ። ያ እንዳይሆኑ አንዳንዶቻችሁ request ልካችሁ ከቅድም ጀምሮ ያላስገባኋችሁና እንዴት አድርጌ መምራት እንዳለብኝ ስለማቅ፣ እንዴት አድርጌ ማወያየት እንዳለብኝ ስለማቅ፣ ካላስገባኋችሁ ስለማቅ ነው። እንዳይበጠበጥ ስለፈለግኩኝ ነው። Attention ኣችን እንዳይበታተን ስለፈለግኩኝ ነው። በዚሁ አውድ እንሂድ ለማለት ያህል ነው። እስካሁን ሰላም ያለ ነው። Thank you ቅድስት። ከቅድስት ቀጥሎ I think ማይኮ ነው መሰለኝ አይደል? ማይኮ ወይስ
ምንድን ነው አውቀህ ነው ወይስ ምንድን ነው ቴዲ?
አንድ የተናገረ
መሐመድ ነው። እኔ ከመሐመድ ቀጥዬ ነኝ።
መሐመድ okay።
ቀድሞ አንድ ዙር የሄዱ ካሉ ዝም ብለን ያለን ቢፈቀድ።
እነሱ ሲያወሩ ስላልሰማችሁ ሲያወሩ ተዘበራርቆብኛል። በፊት እንኳን እንዳቀማመጣችሁ ይመቸኝ ነበር።